አረ ጌታችን ለካች ገና ናት፣ እች ናት የኔ ዕጣ ድርሻ። ምጽአት ምጽአት ብሎ ዝም ብሎ ማስፈራራት ሳይሆን የእርሶት አባባል በዓሉን እንደ መስቀልና እንደ ጥምቀት እናክብረው፣ ዓለም አቀፍ ይሁን።
ባህታዊ ማለት ተባህቶ ብቻውን ሆነ በሩን ዘግቶ ለሀገር ለዓለም የሚጸልይ ነው። ስለዚህ ባህታዊ ከተማ ምን ያደርጋል? እዚህ ምን አስፋልት ለአስፋልት ምን ያደርጋል?
የየካ ሚካኤል፣ የአክሱም ጽዮን፣ የሳማ ሰነት ታቦቶች በቀዳማዊ ምኒልክ ጊዜ ከእስራኤል ሌዋውያን ይዘዋቸው የመጡ ነው ቆዩ። አይ የኢትዮጵያ ባህታውያን አለ ምጽአት ሌላ አታውቁ፣ ቡና ጠጡ፣ ምጽአት ሊመጣ ነው የምትሉ የሚለው ደግሞ በዛ።
ሳማ ሰንበት ጋርስ አይገናኝም ወይስ አይጋጭም ወይስ?
ህዝብ በህዝብ ላይ፣ መንግስት በመንግስት ላይ በዚያች በመጨረሻይቱ ዘመን በ8000 ይነሳሳል። ሁሉም ቤተሰብ ለቤተሰብ ለሞት አሳልፎ ይሰጣጣል ያለው በጣም በሁሉ ዓለም ቢበዛም በእኛ ከደርግ ጀመረ። ችግር ሲፈጠር ግን አሬ የልዳው ጊዮርጊስ፣ የልዳው ጊዮርጊስ፣ የዲማው ጊዮርጊስ፣ የአድዋው ጊዮርጊስ ድረስልን በሉ።
መቼ ጀምረው ነው ወደዚህ የተጠሩት?
አንዳንድ አስተያየት ሰጠነ ብለው አሁን ሰውዬ በዚህ ጊዜ የምንፈልገው ነው ይላል። ወጣቱን ፈልጌ፣ ሀጣንን ፈልጌ፣ ሀጣንን ለማጽደቅ፣ ከሃዲያን ለማሳመን፣ ችግረኛውን ችግሩን ለመፍታት። በእውነት ለመናገር ለኖቤል ሽልማት ለምን ልንበቃ ሳይሆን በያዝኩት ድርሻ እየተወጣሁ ነው። ጠንቋይ የጥንቆላውን ስራ ይሰራል፣ ሌባ የሌባውን፣ ፖለቲካ ፖለቲካውን፣ ሊቃውንቱ የሊቃውንቱን፣ ዜማ የዜማውን፣ ትርጉም የትርጉሙን ነው።
ከመምህር ጳውሎስ ጋር ሆነን አንድ ነገር ሊያሳዩን ፈልገው በደንብ ጀመር አደረጉልንና አልተረዳነውም።
በሐሰተኛ ባህታውያን ላይ ርዕሰ ባህታዊ አባ ጳውሊ ነው የሚፈርድብን እንደ ሐዋርያት የምጽአት ቀን። ትንሽ ድክመት ባላቸው ጳጳሳት ላይ ርዕሰ ሊቃነ ጳጳሳት አቡነ ሰላማ፣ አቡነ አትናቴዎስ ነው የሚፈርዱባቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሜን። አምላካችን እግዚአብሔር ጨለማውን አሳልፎ ሌሊቱን ወስዶ የሕማማቱን ዘመን አሳልፎልን ብርሃኑን የትንሣኤውን ብርሃን የገለጸን አምላክ ስሙ የተመሰገነ ይሁን። በያላችሁበት የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እንዲሁም የቋንቋዬ ነሽ ሚዲያ ቤተሰቦች በያላችሁበት እንኳን አደረሳችሁ፣ እንኳን ለብርሃነ ትንሣኤው በሰላም በጤና በፍቅር አደረሳችሁ እያልኩኝ ዛሬ የበዓል ልዩ እንግዳ ከስቱዲዮ ወጣ ብዬ አንድ አባት በዓታቸው ጋር እገኛለሁኝ። በድጋሜ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አባታችን ባህታዊ ገብረ ሚካኤል ተገን እንኳን ለብርሃነ ትንሣኤው በሰላም አደረሰዎት።
እንኳን አብሮ አደረሰን። የምንወድህ የምናከብርህ ቋንቋዬ ነሽ የድንግል ሎሌ ዓለም ሁሉ ክርስቲያን ሁሉ ልብ የሚያከብር የሚወድህ ትሁቱ ወንድምና የመንፈስ ቅዱስ ልጄ እንኳን እነ ቤተሰብህ እና መላው የኢትዮጵያ ሕዝብ ጋር በሰላም አብሮ አደረሰን።
አሜን። አባታችን እንግዲህ ዛሬ ወደ እርስዎ መጥቼ ስለ በዓሉም ስለ ሁሉም ነገር እንድነጋገር ፈቅደውልኝ ወደ በዓቶ ስለመጣው ስላገኘሁት ደስ ብሎኛል። እንግዲህ ውድ ተመልካቾች፣ አድማጮች፣ የቋንቋዬ ነሽ ቤተሰቦች ዛሬ አባታችንን ለእናንተ ያቀረብኩት ለእናንተ ነው። እኔ በተለያዩ ቦታዎች እንዲያውም አንድ ቦታ ከ3 ወር በላይ ቆይቼ ሁሉንም ነገር ባላቸው ጸጋ ለእኔ የሚያደርጉትን ሲያደርጉልኝ የኖሩ የቆዩ አባት ናቸው። ለእናንተ እንግዲህ ግልጽ የሆነውን ነገር አገልግሎታቸውን፣ ብህትውናቸውን፣ ክህነታቸውን፣ አሁንም ወደፊት የሚሰሩትን ምን ሊሰሩ እንዳቀዱ ባላቸው እድሜ ለኢትዮጵያ ቤተክርስቲያንም ይሁን ለኢትዮጵያ ለራሷ ለሀገሪቱ አንድ ትልቅ አሻራ አስቀምጠው ለማለፍ እየተጉ ያሉ አባት ናቸው። አባታችን አሁን ያለንበት ሰዓት አሁን ያለንበት ወቅት እጅግ በጣም አስቸጋሪ ወቅት ስለሆነ ትውልዱ እውነተኛ አገኘው ብሎ ሐሰተኛው አለ፣ ሐሰተኛ ነው ብሎ ሲሸሸው ደግሞ እውነተኛውንም በዛው እያጣው ስለሆነ የተቀላቀለበት ዘመን ስለሆነ በጣም በአጥማቂያን በባህታውያን በእንደነዚህ አይነት አባቶች ላይ ትውልዱ ያልተመለሰለት ጥያቄ ስላለ እውነቱን ከሐሰት ትክክለኛውን ከሐሰተኛው ለመለየት የተቸገረበት ስለሆነ እኛ ስለምናውቅ ማን ሐሰተኛ ነው ማን እውነተኛ አገልጋይ ነው የሚለውን ስለምናውቅ፣ ነገር ግን አሁን እኔ እንኳ እርስዎ ጋር መጥቼ ይሄንን interview ወይም ይሄንን ቃለ መጠይቅ ሳደርግ ብዙዎቹ የሚሰናከሉ ሊኖሩ ይችላል እና ያንን ሁሉ ለማስተካከል መቼ ጀምረው ነው ወደዚህ የተጠሩት?
በጣም ጥሩ የእግዚአብሔር ምርጫ ነው። እኔንም አንተንም በዚያች ቦታ ኋላ እንመጣበታለን ያገናኘን ያስተዋወቀን፣ አሁንም ደግሞ እሱ ነው የጠራህ እሱ ነው የፈቀደልህ እንጂ እመቤቴ ናት እንጂ እኔስ ምን አቅም ኖሮ ፍቃድስ የምጠየቀው ለማክበር ብለህ ነውና፣ እንዲያውም እኔ ልምጣልህ ስልህ ስቱዲዮ ካቋቋምክ መስል አይ ስለ ዓላማውም ስለ እርሱም ክብር እዛ ነው መጣ ስትል ለድሮ የበለጠ ፍቅሬ ደግሞ አደገ። ያው እግዚአብሔር ያክብርህ፣ እኔን ሳይሆን ዓላማውን ያከበርከው።
አሜን።
እኔ ያው እግዚአብሔር በቸርነቱ ከ100 በጎች አንዱ ብሎ ከዚያች ዘላለማዊ ርስታችን እንድንወርስ በፈቃዱ የፈጠረኝ ነኝ። እንዳንተ እንደኔ እንደሁሉ በጣም አምላክ የማመሰግነው በዚህ ነው። እዚያ ቀጥሎ ደግሞ አባቴ ይልቅ እንዲያውም እናቴ ትንሽ አንድ ወንድ ልጅ ሙቶባት ወንድ ልጅ አያድግልኝም ማለት ነው ለካ ብላ አዝና ደንግጣ በሞተው ምትክ ተካልኝ አባቴ ገብርኤል ከጎረቤት ለምኜ ጋንጠላ ጠምቄ ስምህን እጠራለሁ ብላ በቅዱስ ገብርኤል ስዕለት ተማጽና ወንድ ልጅ እንደምትወልድ ለእርሷ አገልጋይ ብቻ እንደማልሆን ለመላው ዓለም አገልጋይ እንደመሆን ከራሷ ጸጉር ላይ እንደ ሰዓት ክብ የሆነችና መነጽር አስመስሎ ሰርቶ ይህችን እንግዲህ ሌባ እንዳይወስድብሽ ጠብቂያት፣ እንዲያ ካልከኝማ ወይ ከጄ ወይ ደረቴ ብታረግልኝ ነው እንጂ እዚህ በምን ምን እንዴት አድርጌዋለሁ ስለው አይ አንቺ አትፍቺው እንጂ ማንም አይሰርቅብሽም አለኝ። እንደገና እንግዲያማ እንዴት አየዋለሁ ከራሴ ከሆነ ምን ያደርግልኛል ስለው ሁሉን ነገር ያሳይሻል አለኝ። ታዲያ ቢሆንም በፊት ያርግልኝ ስለው በፊትሽ ከሆነ ለአንቺ ብቻ ነው፣ ከራስሽ ከሆነ ግን ለሁሉ ነው የሚያሳይ ሲለኝ ጎረቤቶች ሁሉ መጥተው ኧረ ታድለሽ ታድለሽ እያሉ ሲያዩ እኔም ትልቅ መስጧት አምጡልኝልና ትልቅ ይሰጡኛል። ያን የራሴን ድብ ዘቅዝቄ ሳየው የሁሉን ዓለም ያሳየኛል። አስመራን፣ ድንጋዩ አሁን አስመራ ራሱ እናቴ ሄዳ አታውቅም። አስመራ አሁን ነጫጭ ድንጋይ ያለበት ትዝ ይለኛል ትላለች። እና ባህሩን፣ ውሃውን፣ ግመሉ፣ በጉ፣ ፍየሉ ውሃ ሲጠጣ፣ አየሩ ሲነሳ፣ መኪናው ዓለም በሙሉ ሲያሳየኝ አረ ታድለሽ ታድለሽ ሲሉ ነቃሁኝ። ለህልመ ፈቺ ሄጄ ስነግር ከእጅሽ ላይ ቢሰራልሽ አርሶ የሚያበላ ወንድ ልጅ፣ ከደረትሽ ተጥልፍሽ ቢሆን ሰፍታ ፈትላ የምታበላሽ ሴት ልጅ ልትወልጅ ነበር። ይህ ግን ወንድ ነው። ወንድ ከመሆኑም በላይ ከራስሽ ላይ የወጣ እንደ ካህን እንደ ነቢይ እንደዚህ እና እናት አባቱን የሚመራ የሚያዝ እናንተ ሁሉ የሚያስተምር ልጅ ትወልጃለሽ አሉኝ። ከዚያ ከአባት ጋር ትንሽ ተቀያይመን ነበርና ኑ እንታረቅ ምን ወልደው ትልቅ ልጅ አለ ብዬ አባት ጋር ታርቀን ተወለድክ አለችኝ። ያው እግዚአብሔር ይመስገን። ከዚያ በኋላ በልጅነቴ አሁንም በኋላ መጨረሻ ላይ ያሳያለሁ ማንም ሳይመራኝ ያው መንፈስ ቅዱስ እየመራኝ አረቦነ መንፈስ የሚባለው ይህ ነው። እንደዚህ ባልጭት ድንጋይ ነው። አሁን መልሼ በትክክል ለትልቁ ደብር ማድረግ ነኝ ያልኩት ምርጥ ምርጥ ድንጋዮች እንደዚች እንድች እንድች ያሉትን እቻ አሁን ባልጭት ድንጋይ ነው የምትባል ነጭ ነች። እና አሁን በመጽሐፍትም ስደርስበት ከርከዴን ምናምን ይሉታል። እና ይህን መርጬ መርጬ በጣም ጥርት ያሉትንና ትላልቆችን እግዚአብሔር ታላቅ እንደሆነ በአእምሮ እየቀረጸልኝ ለእግዚአብሔር ብዬ እሰራለሁ። ትንሽ ቀነስ ቀነስ ሲሉ ለማርያም እላለሁ። ከዚያ ለሚካኤል፣ ለገብርኤል እስተነዚህ ማውቃቸውን እናቴ አባቴ ሲጠሩ ምሰማቸውን ቅዱሳን ሩፋኤል ድረስ መላእክት እንዲህ አውቅ ነበር። ቅዱስ ጊዮርጊስ፣ አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ ቅዱስ ያሬድ ሲሉ ደግሞ ልጅነት ጀምሬ ነው የምወደው እሰማለሁ። እንዲህ እያልኩ ላብ በላብ እየሆንኩ ዱር ገብቼ ዛፎች እንጨቶችን እየተከልኩ እንደ ቋሚ ወራጅ ሳሩን እየከደንኩ እናቴ ራሱ ምሳ አልበላ ብዬላት ጠፍታ ስጠፋባት ትመጣለች። ስራ መያዜን ስታይ እንዳልደነግጥ እያለች እየቋዘመች እያለች አውቃ ትመጣለች። ድንግጥ ስል ልጄ ምን እያረክ ነው ትለኛለች። ቤተክርስቲያን እየሰራሁ። እስቲ የማን ነው ቤተክርስቲያን? ትመጣለች። ይሄ የእግዚአብሔር፣ ይሄ ማርያም፣ ይሄ ገሌ አውቃ ትምህርተ መስቀል እጇን ታርግና ትሰግዳለች። ደስ ይለኛል፣ የእውነት ይመስለኛል። ከዚያ በኋላ በልና በልና በል ምሳን ብላ እጄን ይዛ በግድ እጄ ነው የምበላው እስክጨርስ እዚያ ነው ልቤ። ኋላም ትምህርትንም ቤተ ክህነትንም እኔ ራሴ መምህር ለምኜ ነው እባክህ መምህሩ አስተምረኝ ብዬ የገባሁት እኔ አንተ ራስህ ለምነህ።
በስንት ዓመትዎት?
ያው የዛን ጊዜ 12 ምናምን ዓመት ሆናለሁ። ወፍ ላም አዝመራ እየጠበቅኩ ለእናት አባቴ እያገለገልኩ እስከ 12 ዓመት ያህል ኖሬያለሁ። ከዚያ መምህሩ ኧረ ልጄ አሉ፣ ራስህ ለምንህኝ ጠይቀኸኛልና ደሞዝ እንደውም አልጠይቅም በነፃ ነው ማስተምርህ ብለው። ከዛ በኋላ ያው እንዲህ እንዲህ እያልኩ ወደ 14 ዓመት እንዲያ ስሆን ለዲቁና ያው በቃው ቀደስኩ። ብፁዕ አቡነ እዚያ አፍላ ወጣት እያለሁኝ በወጣትነቴ ሊድሩ ሊኩሉ ሲሉ አይ እኔ እግዚአብሔርም ፊደል የቆጠርኩ ቀን አመስግኘዋለሁ። ወደ ታላቁ ገዳም ዋልድባ ልሂድና ባህታውያን አግኝቼ መንኩስ ካለኝ መነኩሳለሁ። አይ አንተ ገና ትቆያለህ ብዙ ስራ አለህ ካለኝ በባህታዊ ቃል እሄዳለሁ፣ ወይ እኔ ራሴ ሱባኤ ገብቼ ሀብተ ጸጋዬና ስራዬን አገኛለሁ። ለማንኛውም ግን ተምሮ ለማስተማር ሀብት አልምቶ ለመዘከር አብቃኝ። ምርጫ ይሄ ነበረ።
ወደ ዋልድባ ገቡ። በስንት ዓመትዎት?
በ14 በ74 ዓመተ ምህረት ነው። ደግሞ ጓደኞች እዚያም ደግሞ አሁንም እንመንኩስ እንቀስስ ደግሞ ቸኮሉ። መች ተማርን፣ መች ሀገሪቱን ዞረን አየናት፣ ጸጋችን ምን እንደሆነ ምን እናወቅ ነው። ጳጳስ እንሆን፣ ፓትርያርክ እንሆን፣ መንግስት ንጉስ እንሆን፣ ቅልጥ ያልነ ክንፍ የምናወጣ ጻድቅ እንደ ተክልዬ እንሆን አናውቀውም እኮ። ወይ ሊቅ ወይ ንቡረ እድ ያኩስም ኖር መሆን ንቡረ እድ መሆን ራሱ አንድ ትልቅ እድል ነው። ጽላተ ሙሴን ማጠን ወድ ነበር፣ እመኛት ነበር። በጣም ነው የምወዳት፣ አሁንም እወዳታለሁ። ታዲያ ቆዩ እስቲ አትቸኩሉ ስል አስቸገሩኝ። አይ ጌታዬ አሁንስ ሀብተ ጸጋዬን ብትገልጥልኝ አንዱን ባህታዊ ብታዝልኝ ስል ውሃ ከምቀዳው ያው የበቁ አጋጠመኝ። አሁን በታች ኳሽ ኳሽ እያለ መጣ የሆነ የሚጮህ ነገር ድምፅ። ምንድን ነው አልኩና ብቅ ብዬ ሳይ አንበሳ ሆነብኝ። ኧረ አንበሳ፣ ኧረ አንበሳ አልኩና ህፃኖች ትንንሽ ናቸው። ትግርኛ ብዙ አልችልም፣ ግዕዝ ባውቅም ትግሬ መምህራን ቢያሳድጉኝም ግን ያው ተንሱ ተንሱ ማለት አያቅተኝም አልኩና እንደዚያ ብዬ ይዣቸው ልሮጥ ደግሞ መልሼ ብቅ ብዬ ሳየው እንደገና በግ ሆነብኝ። ኧረ በግ ነው አልኩ። እየቀረበ መጣ። በግ እዚህ በረሃ ምን እግር ጣለው? ወገር አይደል፣ ሰሜን አይደል፣ ጠገዴ አይደል። ሄድኩና ደግሞ ትኩር ብዬ ሳየው መሎክሴ። ከዚያ መሎክሴው ቆቡ እንድች አርጓውት ነው የመጣው። እስከዚህ ነው የተከደኑ። ይህ ላም ጥግብ ያለ ነው። ሰንሰለትና መቁጠራቸው ያቺ የበግ አጎዛዝች ይዘዋል፣ ጭራ ይዘዋል። አሃ ይሄ አጎዛ የበጉ ለምድና ጭራቸው ነው ለካ እንደዚህ አንበሳ እንደዚህ በግ የመሰለ ዝም አልኩ። ወዲያው ከመቅጽበት እንዴት እንደደረሱ ድርስ አሉ። በዚያች ላይ ቀና ብዬ ሳያቸው መሄጃ ነው የጠበበኝ። ብዬ ልጮህም ፈለኩ። ግርማቸው አስፈሪ ነው። ድንግጥ ዝም ወደዚህ ጠጋ ስል አልፎ የሚሄዱ ስል ቀጥ አሉ። ይሄዳሉ ስል አይሄዱ፣ ይሄዳሉ ስል አይሄዱ። እንዴ ትልቅ ሰው እዚህ ቆሞ እንዴት ትቀዳለሁ አልኩና ዝም እኔም ተፋጠን ዝም ዝም። ከዛ በኋላ እናንተ ህፃናት ተንስኡ ተንስኡ ቆልኡት ቆልኡት አሉ። በትግርኛ ቆልኡት ህፃናት እንደሆነ ገባኝ። ቆልኡት ማለት ህፃናት ማለት ነው ገባኝ። ተንስኡ ኪዱ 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 አሏቸው። በጭራቸው እየመቱ የ3 የ4 ዓመት ህፃናት ናቸው። ኮዳ ምናምን ይዘው ምንም አልመሰላቸው ጥለውን ይሄዱ። ከዚያ ደግሞ ብዙ ሰዓት ተፋጠጥን። አሁንም እግዚአብሔር ሲያወጣኝ ውሃም አልቀዳም ብዬ እሳቸው ሲያልፉ ዝም አልኩ። እሳቸው ደግሞ አይሄዱም ወይ አይመለሱም። ትንሽ ቆዩና አሉና አያ ወንድሜ ከየት መጥተው ነው አሉኝ። ከጎንደር አልኩ። ጎንደር የት አውቀዋለሁ አሉኝ። እንደዚህ እንደዚህ ወደ አርማጭሆ ምናምን እሱንም አውቀዋለሁ። ምን አሁንም ግልጽ እየጠየቁኝ መጡ። ነገርኳቸው።
እያጠበቡት መጡ።
ከዛ አካባቢያችን ገዳም አለ። እዛ ትልቅ አባት ነበሩ። እና አባት ሳሉ አሉኝ። አዎ አሉ አልኩኝ። አባ ገብረሕይወት ስል መምህር ነው የሚባል አባ ገብረሕይወት አይባልም፣ መምህር ገብረሕይወት። እኔ እንግዲህ እንዲያው ለእኛ ያደግነው አልኳቸው። ፈገግ አሉና ትልቅ አባት ናቸው አሉ አሉኝ። አሉ አገሩም ትልቅ ነው፣ ቅዱሳን ይወጣበታል፣ የክፉ ቀን መውጫ ሆነ እንዲህ እንዲህ አሉና ታዲያ ኧረ አንቱ ምባል አይደለሁም ልጅ ነኝ አልኳቸው። አዎ ኧረ ልጄ ነህ። ታዲያ ልትመንን ነው አገር ልታይ ነው ለንግድ ነው የመጣሁ አሉኝ። ኧረ ልመንን ነው አልኳቸው። እንዴ በዚህ እድሜህ ወጣት ነህ ልጅ ነህ፣ እንዴት የጎንደር ልጅ ነህ ለዚያውም የአርማጭሆ ሲሉ ያው የጉልበታም ሀገር የምን ሀገር ይባል የለ አይገዛም ለመንግስትም ሁሉ ይባል ነበር ድሮ። እኔም እንዴ አንዳንድማ ለዘር ይውጣ እንጂ አንዳንድማ ለታሪክ ይውጣ እንጂ ስላቸው ተግባባን። እስቲ ድገመው አሉኝ። ሶስት ጊዜ አልኳቸው።
አንዳንድማ ለዘር ይውጣ እንጂ አልክ፣ አንዳንድማ ለታሪክ ይገኝ እንጂ አልክ። ሶስት ጊዜ አዎ አዎ ኧረ አሉና ቢያንስ 30 ደቂቃ አለዚያ አንዳንድ ሰዓት ይሆናል። ዝም ወደ ሰማይ። ደግሞ የሚገርመኝ ሰው ውሃ የሚቀዳ ይመጣ ሰው እኮ አይለያትም መቼም፣ ግን ጸጥ አግደውት ነው መሰል ወይ በስውር እየቀዱ ይሁዱ አላውቅም። ከዛ ኧረ ግሩም ታዲያ ቢሆንስ ምሽትህን ልጆችህን ትተህ ይሆናልን አሉኝ። ኧረ እንኳን ልወልድ አላገባሁም፣ እንኳን ላገባ አላጨሁም አሉ። እንዴ ለምን አሉኝ። 30 ጓደኛ ነበሩኝ። ሁሉን ተው እባካችሁ ተማሩ፣ ኧረ ተው ሊቅ ነው ስላቸው እየገቡ ሚዜ እየሆንኩ እየደርኩ ሁሉ አለቁ። አይ እንግዲህ እግሬን አውጪኝ ብዬ መጣሁኝ። ለምን አሉኝ። ያው በ8,000 ጌታ ለምን ሰው ያጣል? ለምን ድንግል ያጣል? እሱ ያዘዘኝን 40 ቀን ያደለኝ እድል ትኖራለች። ያችን እስከማገኛት እየተማርኩ እያልኩ በጣ ክፍሌ መንኩስ ብለኝ መንኩሼ ተራ መነኩሴ ሳይሆን የበቃ የነቃ ለመሆን፣ ያ ቢቀር የጽላተ ሙሴ አጣይ እንድሆን፣ ሱባኤ ገብቼ ሳነጋግረው የሚያነጋግረኝ፣ ዓይን ያየውን እግሬ የረገጠውን አገር ሕዝብ ማርልኝ ስለው አልማርኩልህም ቢልም የምሟገት ከእሱ ጋር የመናገር ባለሟልነት የሚሰጠኝ ከሆነ ነው እንጂ እኔ ተራ መነኩሴ ሆኜም እንትን አልልም። አለዛ ደግሞ ከእኔ በላይ የበለጡ ልጆች ዘር ካለኝ ጻድቃን ዘር ምተካ ከሆነ ደግሞ እንዳዘዘኝ እሆናለሁ ስል ነው። በዚህ ዘመን እንዲህ ሚል ይገኛል አሉ። ደግሞ አንዳንድማ ይገኝ እንጂ ሙሴ፣ ዳዊት፣ አብርሃም፣ ኤልያስ፣ መልከጼዴቅ ሲል የነበረ አምላክ በ8,000 ፈቃዱ የሚፈጽም ሰው ለምን ያጣል ብዬ ነው ስላቸው የደነቃቸው። በዚህ ዘመን እንዲህ ሚል አለ አሉ። አንዳንድማ ይገኝ እንጂ። ሶስት ጊዜ ደግሞ አስባሉኝ። ሶስት ጊዜ ደግሞ ተደነቁና ኧረ ግሩም አሉና ተማሪ ነህ እንዲህ አሉኝ። አዎ። ስንት ክፍል አሉኝ። አይ እኔ ቤተ ክህነት ነኝ የዲቁና። ዲያቆን ነህ? አዎ። ቀድሰሃል? አዎ። ታዲያ አሁን እግዚአብሔር ያለህን ትሰማለህ? አዎ። አሁን ያለህን ትፈጽማለህ? አዎ። አሁን እኔም ብነግርህ አትንቀኝም? ኧረ አባቴ እንዴት እንቆታለሁ? ብመክርህ ትሰማኛለህ? አዎ። ከዚያ ደግሞ ሰማዩን ትተው እኔን ማየት ጀመሩ። ቱክ ብሎ ቀና ስል እንዲህ ድፍት እላለሁ። ደግሞ አሁን ትተውኝ ይሆናል ብዬ ቀና ስል ደግሞ ከዚያ ወዲያ ግርግራቸውን ብቻ ማየት ጀመርኩ። ነው የሚሉ። አንተ አሉኝ። ባህታውያን እኮ አብረው ቢኖሩ እግዚአብሔር ካልፈቀደ አይናገሩም አሉኝ። ደግሞ አባቶች እንዲህ ሲሉ እሰማለሁ። ሁልጊዜም ከትላልቅ ሰው ጋር ነው ያደግኩኝ። አዎ ይህን ታውቃለህ አሉኝ። አዎ አውቃለሁ። እግዚአብሔር ካዘዘ ደግሞ አሉ። አዎ እንደዚሁ ከሩቅም ቢሆን አምጥቶ ወላ ከኢየሩሳሌምም ቢሆን አሉ። እንግዲህ ያለፈ ቀን ስለሆነ ነው። አዎ አሉ። ይኸውልህ ይኸው እንደዚህ ያሉና ይህን ቀኝ እጄን በቀኝ ሊያዝ ብለው ቀኝ ትከሻዬን መጥተው ያዝ አደረጉኝ። ይኸው እንደዚህ እንደዚህ ያናግራል አሉ። ይሆናል እንጂ አልኩ። ይሆናል ሳይሆን ነው አሉኝ። ድንግጥ አልኩኝ። እንደያዙኝ ነው። እግዚአብሔር ከፈቀደው እኮ አሉኝ እንጨት ከሚለቅሙት ውሃ ከሚቀዱት ነው የሚያገጣጥም ሲሉኝ ያቺ ጸሎቴ አንተ ካልክ እኮ እንጨት ከሚለቅሙት ውሃ ከሚቀዱት ነው የምታገናኝ እያልኩ ነው የሚያገጣጠም ሲሉኝ አሉኝ። ፍግግ እኔም ፍግግ ተግባባን። ኋላ ሙቅ የሞቀ ነገር ሰውነቴ ጋለ፣ ሞቅ ድፍረት መጣ። ደስ አለ፣ ልቤ መታ። ልቅቅ አሉና ወደዚያ ማዶ ሄደው ቆሙ። እኔም ቆም አልኩና ዝም ስላቸው እና ፊቱ ድምፅ ተቀየሩብኝ። አሁን ሳስበው ኮስተር ብዬ እንዳስተውል ነው ለካ። አንተ ነው ያሉ። አስደንግጥ አደረጉኝ። አቤት ብዬ ስብስብ ስል ሰውነቴ አክሱም አክሱም ትላለህ አሉ። ይኸው እንግዲህ የልቤ አክሱም ጽዮንን ወይ እዛው ፈጥረኝ በሆንክ ወይ እዛው ጋብቻ እንኳን አጋብተኝ በሆንክ ምንኩስና እንኳን የጽላት አጣይ ባረከኝ። የቅዱስ ያሬድ ሀገር፣ የአቡነ ሳሙኤል ሀገር፣ የአብርሃ አጽብሃ ሀገር፣ የኦሪት የሕገ ወንጌል እያልኩ የዚያ እንደ ቡልጋንና እሷን ኢትዮጵያ በጣም ለይቼ እወዳለሁ። የቅዱሳን ሀገር በሆንኩ ነው የምል። ኋላም አዎ እወዳታለሁ አልኳቸው። እሷም ትወድሃለች። አሁን እሰድህ ነበር። ደርግ አይመችህም፣ ባይገልህም ያስርሃል፣ ባያስርህም ይገርፍሃል፣ ባይገርፍህም ያስርብሃል አሉኝ። ዝም አልኳቸው። ነገር ግን ደርግ 83ን አይዘላትም። እንቅጩ እንግዲህ ከዚያ በኋላ ነው የምትወጣው ከተማ የምትረግጥ። እስከዚያው ጥርጊያ እንዳትዘል፣ ከተማ እንዳትገባ፣ ጥርጊያ እንዳትረግጥ፣ እስከ 83 እዚያች እንዳትደርስ። ከዚያ በኋላ የሚመጡትም ቢሆን ብዙም አይመቹህም፣ ሰድህ ነበር አሉ። አሁን ሳየው የአሁኑ ዘረኝነት ምናምን ችግር ሊፈጠር ኑሮ ማለት ነው እንጂ ዝም አልኩ። ከዚያ በኋላ ደግሞ የሚመጡ አሉ እንዴ አልኩ። አንዳንድ ጊዜ መጠየቅ ጀመርኩኝ። አዎ አሉ አሉኝ።
አሃ አልኩና እስከ መቼ ይቆያሉ እንዳልል ደፈነ፣ ተሰወረብኝ። ዛሬ ነው የሚጸጽተኝ የነበር። ያው ግን ጊዜው ደረሰ። ኋላ እስከዚያው ድረስ አንተ አክሱም ግን አሉኝ የማታ ማታ አገርህ ናት። እንግዲህ አሁን የምጠብቀው ይህ ነው። አብረን ወደፊት የምናየው ጸልዩልኝ፣ በአፍ በነፋስ እንዳይወስድብኝ። አንዳንድ ባህታውያን ከተማ ምን ሊያደርጉ ገቡ፣ ባህታውያን በረሃ ለበረሃ ነው እንጂ የሚሉ የበረሃው
አሁንስ እንደዚያ ባህታዊ ምን አስጠየቀ? እዛው አይጸልዩም
ነው የሚሉ። ለዚህ መልሱ ይህ ነው እንግዲህ እንደኔ ባህታውያን ተመርታችሁ መምጣት አንድ እሱ ነው። ሌላ ደግሞ አለ ሁለተኛ የቀረ። ሌላው ግን ይኸው ደርሶ ይኸው አሁን እዚህ ለሚዲያ የበቃሁትም በእሳቸው ቃል በነገሩኝ ነው። ኋላ እንዲህ አሉኝና እስከዚያው ድረስ ግን ዋልድባ ክፍልህ አይደለም ትሞታለህ፣ እዚህ እንዳትከርም። ለአሁኑ ግን አክሱም ተፈቅዶልሃል፣ ስምሃት ና ሲሉኝ ደስ አለኝ። ከዚያ በኋላ ግን ክፍልህ እዛ ክፍልህ ዱር አንበሳ ነው አሉኝ።
ወጡ።
ከሁሉ ደግሞ ብዙ ቅዱሳን ትለፈልፋለህ፣ ግን ክፍልህ የመላእክት አለቃ ቅዱስ ሚካኤል ነው። ደግሞ ስሜ ገብረ ሚካኤል ነው፣ ክርስትና ስሜ። እውነት ደስ አለኝ። ፈጣሪህ ነው ክፍልህ፣ ፈጣሪህን አመስግን። ከዚያም ቅዱስ ሚካኤል ነው ቦታ ዱር አንበሳ ነው፣ ክፉ ቀን ውስጥ ትወጣ ከደህናው ቀንም ትደርሳለህ አሉኝ። ኧረ አባታችን የደህናው ቀንማ እንኳን እኛ የልጅ ልጃችንም አይደርስም ነው የሚሉ ግን አሉ አልኩኝ። እንግዲህ በውስጤ እደርሳለሁ ነው የምልህ። ጓደኞች አጎር እኔ እንደ አቤሜሌክ እንደ ባሮክ ከዚያ ዘመን እግዚአብሔር ያደርሰኛል ነው የምለው። አይ ልጄ እንኳን አንተ እኔም እደርሳለሁ። ኧረ አልኩኝ። አዎ አባቴ ያሉኝ ደረሰ ትለኛለህ፣ እኔም ልጄ ያልኩ ደረሰ እልሃለሁ ሲሉ አሃ እንገናኛለን ማለት ነው አልኩና እንገናኛለን ማለት ነው አልኳቸው። አዎ እንገናኛለን። እንዲህ ስላልኩ ግን ውዳሴ ማርያም ድገም፣ ዳዊት ድገም፣ ክብርህን ጠብቅ፣ እችን ጸባይህን አትለውጥ፣ አትቀይር አሉኝ። ጸባዬ ጥሩ ናት እንዴ አልኩ። አዎ ጥሩ ናት። በል እኔ እንግዳ ነኝ የዚህ አሞኝ አልፌ የምሄድ ብዬ ነው የመጣሁና እንዲህ አሉ አባት እንዲህ አሉኝ እንዳትል አሉኝ። ያው እንግዲህ ዛሬ ወደ 40 ዓመት በላይ ስለሆነ ነው አሁን የምነግርህ። አገልግሎቴም እዚህ ጀምሮ ነው፣ 40 ዓመት እየሆነ ነው በዚህ ስራ። ወዲያው አመሰገንኳቸው። እንትን ሳም አድርጌ በዚያ ትልልቅ መቁጠሪያ ዳብሰውኝ ወርደው ሄዱ። ከዚያ በደስታ ውሃዬን ሞልቼ መጋቢት ወቅት መድኃኔዓለም ሲከብር የአክሱም የመጡ ሰዎች ሄድኩና አባቴ የት ነው የመጣችሁ አልኩኝ። አክሱም። እንዲያው አንድ ወደ አክሱም የሚሄድ ሰው ነበረ፣ እንዲያው ጓዝም ቢከብድባችሁ ያ መጽሐፉ ምኑ አልሸጥ ቢል ያግዛችኋል፣ አብሮ ተሸክሞ ይሄዳል፣ እንዲያው ብትወስዱ አልኩኝ። ማን ነው አሉኝ። እኔ አልኩኝ። አንተ? አዎ። ኧረ ልጄ፣ ኧረ እሺ እንወስዳለን አሉኝ። የመጽሐፍ ነጋዴ ናቸው። አባ ገብረ ሚካኤል ኃይሌ ይባላሉ። አላ ይሄ አንድ ጓደኛዬ በጣም ወዳጅ ሆንን። አባ እንግዲህ ባህታዊ የዛሬ ዓመት ስመጣ እሶ ይቆይልኝ ብሎ እዚያ መጽሐፍ ትቶ ሄዶ ነበረ፣ መስቀል ምናምን የሚሸጡ። ከዚያ በዓመቱ ደግሞ ይመጣ እንዲህ እያልኩ ማረፊያ አድርጌው ያን ጓደኛዬን ስንኖር አብረን በእግር ስንሄድ አብረን እየሮጥን ጫማ እናደርግም ነበር። ዛሬ ያው እንዲህ አይባልም እንጂ የጽላተ አንድ ትልቅ አባት ነበሩና ደግሞ እሱንም እኔንም ደግሞ የሚያስተዳድጉን አባ ገብረ መስቀል አልኩት። አቤት። ጊዜው ሲደርስ ደህናው ቀን ሊደርስ ሲል አንተ የአክሱም አጣኝ ትሆናለህ፣ እኔ ደግሞ ባህታዊ ሁኜ ናዝራዊ ሁኜ እንግዲህ በልጅነት የአክሱም መምህሬ ትግሬ ናቸውና ደግሞ ይዘውኝ ሂደው አምስት ናዝራውያን አይቼ ጠጉራቸውን አድርገው አልጠግባቸው ብያለሁ። እንደነዚያ ነው መሆን እያልኩ እመኝ ነበር። እንገናኛለን ስል የኛ ባህታዊ የኛ ጠንቋይ ሲል እና ትልቁ አባቴ አሁን አርፈዋል። የሁላችን አባት አባ ተስፋ መስቀል ይባላሉ። ተው ምን ነው የሚለው ልጄ አሉ። ጊዜው ሲደርስ ደህናው ዘመን ሊደርስ ሲል አንተ የጽላተ ሙሴ አጣኝ ትሆናለህ፣ እኔ ባህታዊ እሆናለሁ እና ቀኑ ይደርሳል፣ ደህና ቀን እንደርሳለናል፣ እንዳትንቀው መንፈስ ቅዱስ ነው ያናገረው አሉ። ወዲያው ጊዜ ብዛት እኔም እዚያ ወጥቼ ዱር አንበሳ ገብቼ እንደተመራሁት ባህታዊ ሆኜ ተቀይሬ እሱም መንኩሶ አክሱም ላይ ግጥምጥም ደርግ እንደወደቀ ከዚያ ሲሄድ በ10 ዓመታችን በ84 ሲሄድ እሱ የሚቀልቡ እናት አሉ። አክሱም ቁሚ ባንዲራ ወዳሎችን ለብሼ ነው የሆነ ቀጠን ያክነኝ አንቱ ጋሻ ነው አሉኝ። አዎ ጋሻ እንግዳ እንደሆነ ገባ ንዑ ምሳ በል ድራር በልተው ሄዱ አሉኝ። ተከትያቸው ሄድኩ። አይ ጽዮን አዘጋጀሽልኝ አልኩና ሂጄ ግብት ወዲያው መጣ እየቀለደ አንተ ምን ነው እያለ ዛሬ እንግዳ የለ መሆናችሁ ነው። የጥቅምት አረጋዊ ልስም ነው ስለት ነበረኝ። ደርግ ከወደቀ አቡነ መባጽዮን የሚባሉ አሎጌን አሉ የመድኃኔዓለም ወዳጅ፣ ኋላ እመጣባቸዋለሁ። እሶን ስሜ መጀመሪያ እሶን ስሜ ደብረ ዳሞን ስሜ አክሱምን አድጌባታለሁ። ይሄድ ነበር በእግሬ ቃል ነበረና አሎጌን ስሜ ደብረ ዳሞ ልሄድ ስል እዛ ወዲያው አንተ እንግዳ አለ ግባ ጋሻ አለ አትቀልድ ይሉታል። ምን ዛሬ ህዳር ጽዮን አይደል? ምን እንግዳ ነው ዛሬ የሚመጣ? በደርግ ጊዜ ደግሞ ዛሬ የሚመጣ እንግዳ አለ እያለ ሲል ብቅ ሲል የእውነት እኔ ደነገጠ። የት ነው የመጡ አለ። አንተ ዝም ብለህ ግባ፣ አክሱምን ያገኟቸው እዚያ ጽዮን ሲጸልዩ ከማርያም እዚህ በሩ ላይ ገባ። እየበላሁ ነበረ እንብላ ስል አይ አለ። አሁን እሱ ቀና ብሎ ያየኛል፣ እኔ ሲያው ወደዚያ ይዞራል፣ እሱ ሳይ እኔ ደግሞ ወደዚያ ዞራለሁ። ለካ ተጠራጥረዋል። ስንል ስንል ማዕዱ አለቀ። ስብሐት ስል ድምፄ መጣበት ለካ። አላ አንቶበት አሁን ስራት ብለኝ ጨርስ ታርገናል። እንደው ምን ትተዋወቅ መሰለኝ ከየት ነው የመጡ አለኝ። ከአዲስ አበባ። አዲስ አበባ እንደረግጬ ሄጃለሁ። መስከረም ግሸንን ስሜ በዚያ ይቻት ሄጃለሁ። ድሮ የት ነበሩ? አይ በጎንደር በዚያ በዚያ። አሁን የት ነው የመጡ? ምን ላይ ነበሩ? ዋና ገዳማት ዶር አንበሳ ወደ ዋልድባ ምናምን ነበሩ አለኝ ስል አፍንጫቸውና ንግግራቸው ደግሞ መጣብኝ። እንዴ አንቱ አባቴ ገብረ መስቀል ነው? አንቱ አባቴ ገብረ ሚካኤል ነው? ከዚያ ላይ ተያያዝን፣ ታላቀስን፣ ተሳሳምን። አባ ተስፋ መስቀል እኮ ዘንድሮ ልጄ ይመጣል ታየኝ፣ ደብረ ዳሞ ነው የምቆየው፣ ትልቅ ሰው ሆኗል ብለው ሄዱ። አሉ አባ ተስፋ መስቀል? አዎ፣ ምድር በላይ ያው አላድርም፣ ኧረ ነገ ስመለስ ጠይቃለሁ እያ አደርነ። ወዲያው ሂጄ እሳቸውን ደግሞ እዚያ እንግዳ የሚቀበሉታች ሙዝ ቤት አለ ደብረ ዳሞ፣ ከዚያ ሄዱ ተብለን አትክልት ተክልዬ መጀመሪያ ክንፍ አውጥተው አዲስ ክንፍ አለም ደውሎ ሂደው ርፍ ያሉበት ላይ አሁን ተክልዬ ተተክለዋል። ከዚያ ገዳም አለ። ከዚያ ሲሄድስ ትልቅ እንግዳ መጣ። እድሜው ልጅ ነው ግን ጸጋው ትልቅ ነው። ሂዱ አንጥፉለት ብሎ አስነጠፉ። ወዲያው ተነጥፎልኝ ስልማ እግር አጣቦች መጣ። ቆይ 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 እኔ ነው ማጥበው ማን ሰው እንዳያጥበው እያሉ ይሄ ሊጥ እንትን ሽምብራ ወጡን በእጃቸው እየፈተፈቱት ነበር። ይሄ ደጀ ወጥ የሚሰራው እንዲህ እንዳደረጉት እጃቸውን ወገባቸውን ታጥቀው ታታ ገብረ ሚካኤል ደግሞ ይህን ሀገር በዚህ ታውቀዋል በየት ተገኘ አሉኝ። ልክ ዋልድባ እንዳገኘሁት ባህታን የመሰሉኝ እኔን የሚያውቀ ምን መጣብኝ ጉድ አልኩና ድንጋጥ እየስቆም ተሳሳምን። ሲስሙ ርቅ አገው ይዘው ብዙ ጊዜ የሚያቆዩ የሚሉ የፍቅር ሰው ናቸው። ኋላ ስል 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 እየቆየሁ እያወቅኳቸው መጣሁ። አባቴ ተስፋ መስቀል ኖት እንዴ ልጄ ገብረ ሚካኤል እስካሁን አላወከኝም እንዴ? አላወቅኩትም። መጫ ተላቀስን። ለመጀመሪያ ጊዜ ደብረ ዳሞ እንግዲህ ልጄ ሳይወጣን ያልወጣም ብሎ ገመድ አሳዝለው ያወጡ እሳቸው ናቸው። ኋላ ጥር ለማድረግ እንደው ግሽ አዲስ አበባን ቢያዩዋት ሸንኮራ ትንሽ ክንታሮት ነበረችባቸው። ሸንኮራ ዮሐንስ ይባላል አለ ወስጄ ባስጠምቆት በስንት መከራ ለምኜ ተክልዬንም ላስሞት ብዬ ይዣቸው መጣሁ። ከዚያ ወዲያ በአመት በአመት ግሸን ሲመጡ እኛን ሳያዩ ተክልዬን ሳይስሙ አይሄዱም። አንዳንድ ወዳጅም አፈራሁኝ። ጭርስ ሲያደርጉ መጡና እንዲህ ቁጭ ካልኩት ሳላቸው መጥተው ጉልበቴ እየሳሙኛ ትልቁ ሰውዬ ኧረ አባቴ ምን አደረኩት ምንድን ነው ዝም በላሉ። አብረውን የነበሩ ልጆች ሁሉ አሉ። ዛሬ አንዷ ሰዓሊ ናት፣ አንዷ የሰዓሊ ባለቤት ነው። በምን አድርጌዎት ነው አልኩ። ይህ ልጄ እንዳትንቁት እሱንና አሁን አክሱም የተደወለልኝ ልጅ አብሬ ያሳደግኳቸው ዋልድባ እኔ ነኝ። ታዲያ ይህ እንደ ትንቢት ነገር አንተ አክሱም አጣኝ ትሆናለህ፣ እኔ ባህታ ይሆናል ያን ዘመን ይል ነበረ። አሁን የአክሱም ደጅ ጠኝ ነበረ ያ ልጄ አሁን ሰው ሲጠፋ ተመርጦ በጸባዩ እና ጽላተ ሙሴ አጣኝ ግባ ብለውት ጽላት መሃል ገብቶ አሁን አክሱም ቤት ውድ ነው። እችን ቤቴ ለአባቴ ለአባ ተስፋ መስቀል የምትሰጡ ከሆነ ከማህበረ አዝዮን አቡነ አላኒቆስ እየተነሱ ነው የሚመጡ እሾማለሁ ሲል ኧረ አንተ እሺ በለን እንጂ እንሰጣቸዋለን ስለተባለ አሁን በዚህ ሳምንት ተብሎ ይምጡ ቁልፎን ይቀበሉ አለኝ ብለው አሁን ዛሬ የወልህ ጓደኞቼ ብዙዎቹ ከትልቅ ደረጃ የደረሱት ማለት አንዱ በአሁኑ ሰዓት ጽላተ ሙሴን እንደ አሮን የሚያጥነው ዋልድባ አብረን ያደግናቸው አባቴ ገብረ መስቀል ናቸው።
አሁን በዚህ ሰዓት?
አዎ፣ እስካሁን ድረስ እንግዲህ ይህችን ማዕት አውጥቷቸው ከሆነ እግዚአብሔር ናቸው። ይህ የመሳሰሉ ለጵጵስና የበቁ ጓደኞች አሉኝ። ዘግተው አሁንም አንዳንድ ደረጃ የደረሱ አሉ፣ በሞት ያመለጡ አሉ እንጂ እድገቴ እግዚአብሔር ይመስገን አላቅሜ ከደጋግ ሰው ጋር አኖረኝ ከደጋግ ቦታ አኖረኝ ስለምለው ስለቴን እስከዚህ ሰምሮ ይኖራል።
ከ3 ዓመት በፊት ዓለም ባንክ ማርያም እኔ ሰው ነግሮኝ እንደዚህ አባቶች ናቸው፣ እንደዚህ እንደዚህ ሂደህ ጸበልዋን ተጠመቅ ተጸበል ተብዬ ከባንኮክ እንደመጣሁኝ ወደ እናንተ መጣሁ። እናንተ ጋር ስመጣ እርስዎን አገኘሁት። በጣም አገልግሎቱ ሰፊ ነው። በጣም ብዙ ታማሚ አለ። በሰንሰለት ብቻ ከ100 በላይ በሰንሰለት ታሳሪ አለ። እየዳነ ይሄዳል፣ ይተካል፣ እየዳነ ይሄዳል፣ ይተካል። እንደ እርስዎ ያሉ ብዙ ባህታውያን አሉ፣ ከዛም አይወጡ። ቅባ ቅዱስ በየመስኮቱ ሮብ ሮብ ተቀባላችሁ፣ ጸበሉ አይቋረጥም። እንደገና ደግሞ ዋናው ደግሞ አባ ገብረ ማርያም ትልቁ አባት አሁን አርፈዋል። ነፍሳቸውን እግዚአብሔር ይቀበልን። እኔ እዛ ባለው ሰዓት ከመምህር ጳውሎስ ጋር ሆነን አንድ ነገር ሊያሳዩን ፈልገው በደንብ ጀመር አደረጉልንና አልተረዳነውም። እና የጀመሩት አሁን እየሰሩ ያሉት እኔም ደግሞ እዚህ መጥቼ ይሄንን interview ወይም ይሄንን ቃለ መጠይቅ የማደርገውት እጅግ በጣም በጣም አስፈላጊና ትልቅ አሻራ ስለሆነ ይህን ትውልድ መስማት ስላለበት ነው እኔም ዛሬ ወደ እርስዎ የመጡትና ያ ነገር ያ ፕሮጀክት ምንድን ነው እስኪ ግለጹልን።
በጣም ጥሩ። እግዚአብሔር በዓላማውና በዚህ ላይ አድሮ እስካሁን ጀምረንም የተነጋገርነውን እሱ ይናገር። ቅድም እንዳልኩት ከእናት አባቴም ሁኜ መንፈሳዊ ምኞት ነው። ከትምህርት ቤት ሁኜም ከገዳማዊ ሕይወት ሁኜም ኋላም ትንሽ የሐዋርያዊ ጉዞ አጥማቂ ሁኜ ወጣ ካልኩ ጀምሮ የፈረሱ ቤተክርስቲያን እያስተከልኩ እያሰራሁ የሚተከሉ እያስተከልኩ ስንቀሳቀስም ሁሉ ልቦና ተንጠልጥሎ የሚኖረው ካሁን በፊት ያልተፈጸመ ወደፊት የሚፈጸም ያንተ የሆነን ግለጽልኝ ስጠኝ እና ትውልዱን ደግሞ ወደ አንተ የሚመልስ ዓለም አቀፍ ደግሞ የሆነ አልኩኝ። እስኪ ከዚህ ዓለም ተተፈጠረ ጀምሮ እስከ ዛሬ ያልተፈጸመ በነቢያት በሐዋርያት በጻድቃን በሰማዕታት በእኔም ራሴ ያልታወጀ ምን የቀራለ እስኪ ራስህ ድረስበት ብሎ በራእይ መልስ ሰጠኝ። ክብር ምስጋና ይግባው። እመቤቴን ግለጭልኝ ግለጭልኝ እያልኩ እናቱን እማጸናለሁ ምስጢሩ እንድትገልጽልኝ እሱን እለምነዋለሁ። እሱን ደግሞ እሺ አገኛለሁ አልኩት። በመብርሃን አጋዥነት ዕለታት አንድ ቀን ማቴዎስ 24 ከቁጥር 3 ጀምሮ ያለውን ሳነበው ነገረ ምጽአቱ ከማቴዎስ 25 ደግሞ ከአንድ እስከ መጨረሻው ሳይሆን መጥቶ የሚሰራው ሁለቱ ናቸው ያነሳሱኝ።
ነገረ ምጽአቱ
ወፈድፋደሰ ወአመ ይመጽእ ወልደ እጓለ እመሕያው የሚለውን ኧረ ጌታችን ለካች ገና ናት፣ እች ናት የኔ ዕጣ ድርሻ፣ ይህንና ተዋህዶ ሃይማኖትን ካሁን በፊት በሰጠኝ ሀብተ ጸጋና ወደፊትም በምትሰጠኝ ሹመት ይሁን ግለሰብ ይሁን ሀብት ይሁን ድሃ ልሁን ምሁር ልሁን ባለችኝ እውቀት ላገለግልህ ቃል ይድረሰው። ከእንግዲህ ወዲህ ይህንን በዓለም አሳውቅልሃለሁ፣ ትውልዱን ወደ አንተ ስብልሃለሁ፣ ወደ አንተ የሚመልስ አድርግልኝ ስል አይ የኢትዮጵያ ባህታውያን አለ ምጽአት ሌላ አታውቁ፣ ቡና ጠጡ ምጽአት ሊመጣ ነው የምትሉ የሚለውን ደግሞ በዛ። አቤቱ ጌታዬ ደግሞ መቼስ አንድ ነገር አገኘ መቀጠል አለም ከምጽአት በፊት ትንሽ ተስፋ የሚሆን ይህን ትውልድ የሚመልስ ደግሞ አሁንም ዓለም አቀፍ የሆነ የሞቱትን ነገስታት ታሪክ ጸሐፊ አታድርገኝ። አንደኛ ተጽፎላቸዋል። እንዲያውም ገድለ ላሊበላ፣ ገድለ አብርሃ አጽብሃ ህሙም የሚፈውስ ግን ወደፊት የሚመጣ አንተ የመረጥከው ንጉሥ አለ ይባላል። የእሱ ደግሞ አብሳሪ አድርገኝ። እሱ ከመጣ በኋላ ማን ተማሪ ማን አስተማሪ ያው መጣ መጣ። አሁን ግን አንተም ሳትመጣ ዳግም ይመጣል የሚል ስብከት መንገድ ልጥረግልህ፣ ለእሱ ደግሞ ብስራት ላብስርለት። እሱ ሰው አጥቶ ሰራዊት ፈልጎ ምረጡ ሊል ወይ ጦር ሊመለምል ሳይሆን በእሱ ጊዜ እንኳን የሰው የእንጨት ጠማማ አይገኝም ስለተባለ ጠማማ ማቅናት አሁን ነው በሚል የተነሳው። ሁለተኛ የምጽአት ጊዜ ደግሞ ቁርጥ ፍርድ ነውና ይህን አውቀን ብንሆን እጃችን ቆርጠን በሰጠን ንስሐ በገባ ምን ነው እንዲባል የሚሉ አሁን እንዲሰሙና እንዲመለሱ እኒህ ሁለቱን ነገር ስጠኝ እኔም ታጥቄ አገለግላለሁ በሚለው ተነሳሁ። ያን እንግዲህ እግዚአብሔር ይመስገን በምኞት ይዤው ስኖር ሰዎች ይህ ምንድነው አሁን እንዳልከው ለምን አዲስ አበባ መጡ? ለምንስ ገዳሙን አይቀመጡም? ቶሎ ስማችሁ ለምን ወደ ገዳማት ሄዱ? የሚሉ ቤተሰብ አገኘው ወዳጅ። ይህን ዓላማ ስነግራቸው ይህን የሚችል ካለ እንሆ ልስጣችሁና ልሂድ ስል አራ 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 ይህንስ እኛም አንችል ማንም ሊቅ የማይችለው ቢችለውም ተሰጦት የእሱ ነው። ብዙ ዓመት የደከሙበት ነው። እንኳን ባፎት በግንባሮ ያበራል። ስለ ምጽአት ሲናገሩ ገባን። ምጽአት ምጽአት ብሎ ዝም ብሎ ማስፈራራት ሳይሆን የእርሶት አባባል በዓሉን እንደ መስቀልና እንደ ጥምቀት እናክብረው፣ ዓለም አቀፍ ይሁን፣ ሊቃውንት ምነካቸው ደብረ ዘይትን ለዘጠኝ ንዑሳን በዓላት አገኘኋት። እንዴት ንዑስ ይሏታል? የታላቅ ታላቅ ናት እንጂ አልኩና ኋላ ግን ሳስበው አንደኛ እነሱ በአብይ ጾም ከበሮ እንዳይመታ ደስታ እንዳይኖር ምናምን ብለው ነው። ግን የመጋቢት አቦ የመጋቢት መድኃኔዓለም በብዙ ሀገራት ከበሮ ይመታል። ምን ይላል? ስቡሕ ቅዱስ ተብሎ ማህሌት ከተቆመ እዝል መቀደሱም ግድ ነው። አሁን እኔ በሬ ልረድ፣ አንዳንድ ሰዎች በጾም ዛሬ ፋሲካ ነው ዛሬ እንትን ነው ብለው እንደሚያስቱት ሳይሆን በስነ ስርዓቱ ደብረ ዘይት ዋዜማ ይቆምለት፣ ማህሌት ይቆምለት፣ በእዝል ይቀደስ። በእያንዳንዱ ቤተክርስቲያን ታቦተ ሕግ ወጥቶ ዑደት ይታወድ። እኔ በይበልጥ ግን 12 መቅደስ ያለበት ዙሪያው ለሐዋርያት ምስጢሩን ተከትዬ ነው። በሰማያት የሚሾማቸውን አገኘሁት። እንግዲህ በምድርም መቅደስ ይገባቸዋል። እንደ ቤተ ላሊበላ 10 ቤተክርስቲያን እንደሰራው 12 በዙሪያው ከመሃል ከመብርሃን ደግሞ የካቲት 16ን አብራ እንደ ጥምቀት ታላቅ በዓል ትሁን። ሌላው አብያተ ክርስቲያናት ወገዳማት በያለው ያክብረው። ይህ ግን ቱሪስት የሚስብ ጎብኝ ማለት ነው። ከሩቅና ከቅርብ የሚሳም ታሪካዊ ቤተክርስቲያን ያውም በዚያ ባልጭት ድንጋይ እንግዲህ ያን ጊዜ በምኞት የተመኘሁት ይኸው ይህ ሁሉ አሁን ይህን ከትልቅ ወንዝ ነው ያመጣሁት። አንድ እዚህ አብሮ የሚስሙ ሰዎች ተለያየን ውስጥ አለ ግሸን እዚህ መኪና ያላቸው አንዳንድ ደንጊያ ይዛችሁልኝ ብል አንድ ሶስት ሰው ሲሰጡ ይበቃል። ሌላው ሁሉ ለግል እንደሚሸጥ ምናምን መስሎት ይዞ ሄደ። እኔ ግን በየዓመቱ በሄድኩ ቁጥር ይህን ኋላ ይኸው በልጅነቴ ስል የነበርኩት ይህ ነው። ህመባው ሁሉ በይበልጥ ይህን የሚሰጠኝ ነው የምወደው። ሳለምነው የሰጠኝ ጠበል ማጥመቅን ነው። ለምኜ የሰጠኝ ግን ይኸው ምጽአተ ክርስቶሱ ይህ ነው። ይህን ምጽአተ ክርስቶሱን በስዕልም እንደ ታቦት ይዤ ምዞረው የምማጸነው ይህን ነው። ኃጥአን በዚህ አሉ፣ ጻድቃን በዚህ ይቆማሉ። ለጻድቃን ሳይሆን አሁን የምሰብከው ለኃጥአን ነው። ክህደትን ኃጢአትን ከምንጩ ማድረቅ ነው የኔ ስራ ያስተመኘሁት። ሰው መሳብ ማለት ከክህደት ወደ እምነት መመለስ፣ ከኃጢአትነት ወደ ንስሐ መመለስ። በዚህ አጋጣሚ የጠበል ጸጋው ደግሞ ድውዩ እንዲፈወስ ህሙም እንዲፈወስ ደግሞ ትልቅ ጸጋን የያዝ ነው። በእውነቱ አገልግሎቱ ትልቅ ነው። ያጣ ደግሞ እንዲያገኝ አይነ ጥላው ግርግሩ ለቆ ትዳሩ የተሰናከለው ትዳር እንዲያገኝ፣ በትዳር የሚጣላ ሁሉ እንዲታረቅ፣ ሰላም እንዲፈጥር፣ መካን እንዲወልድ፣ የወለደ ቀጥቶ በስራ እንዲያሳድግ ምግባር ቀና ሃይማኖት በጎ ምግባር ነው። አሁን ይህን እንዲህ ሳደርግ እዚች ላይ የህንፃዋን ላሳይህና ወደ ሌላው እንቀጥላለን። ህንፃው ደግሞ በዚህ መልኩ እንዲሆን ነው።
አሁን የሚሰራው ህንፃ።
አዎ፣ ለምጽአተ ክርስቶስ መታሰቢያ ገዳም፣ ለምጽአተ ክርስቶስ ለንግሰታ ኪዳነ ምሕረት መታሰቢያ ገዳም፣ ለ12 ሐዋርያት ገዳም ይኸው ዋናው ትልቁ ባለ ሶስት ደርብ ነው። ሌላው ቀርቶ ይህን የምታዩት ይሄ አደባባዩ ልክ በሰማይ ዲዛይን ነው የምንሰራው። በደመናና ይኸው ደመናው ይኸው ሰማዩ እዚያ ሲል ደግሞ እንደዚህ እንደ ነጩ ባልጭት ድንጋይ ሰማያዊ ድንጋይ አለ፣ ነጭ ድንጋይ አለ፣ አረንጓዴ ቢጫ ሁላ አለ። በዚያ ዘቅዝቀ ስታይ ከሰማይ የቆምክ እስኪመስል ድረስ ቀና ብለህ ስታይ ሰማይ። ከዚህ ንግግሩ ምስጢሩ ደግሞ ምስጢረ ምጽአት እንዴ ደረሰ ብሎ ሰው እስኪደነግጥና እስኪደሰት በኖህ ቀስተ ደመና ቀለበት መንገድ ሆኖበት ይህን የመሰለ ህንፃ ላሊበላን እንተካ ፋሲልን እንተካ ለሚለው ትውልድ 100% ምንም እንከን የሌለው ማላፍርበት ኢንጂነሮች፣ መሐንዲሶች፣ አርኪቴክተሮች ቢመጡ ደስ እያላቸው የሚሰሩት ስራ ነው። እንግዲህ ይህ ሁለት ጠጉር እስከሆን ድረስ
እስካሁን የሰሩት እንግዲህ ይሄ የእርሶ ዲዛይን
ዲዛይን ፕላን ዓለም እንዲያውቅልኝ ዚያረ ፈቅዶ ሀገር እንዲተከል ምለፋበት።
አውደ ፍትህ ይላል።
አዎ ጎሽ፣ እዚህ ደግሞ
አውደ ፍትህ ይላል። አውደ ምህረት ይላል።
እንዲያ
እዚህ ጋር ደግሞ ሐመረ ኪዳን ይላል።
እግዚአብሔር ይስጥልኝ። ሐመረ ኪዳን ያልኩት የእመቤታችን የእረፍቷ አስተርእዮ ማርያም የተቀበረችበት ጌቴሴማኒ የምጽአት ቀን መርከብ ሆና ስለምትመጣ የኪዳነ ምሕረት መርከብ ማለት ነው። ነፍሳትን ሲኦል እየወረደች ለመማረክና የማህበሩ ድንኳን፣ የሊቃውንቱ ድንኳን፣ የባህታውያኖች ድንኳን ሶስትዮሽን ይዤ ነው የምሰራው። ሊቃውንት፣ ባህታውያን ለጸሎት ለጥምቀት፣ ሊቃውንት ለዝማሬ ለስብከት፣ ያው ጳጳሳትን ቤተ ክህነትን ጠቅላላ ማህበሬ ምእመናን ወምእመናት ዝክሩ ዳቤው ድፎው ዝክሩ እነሱን አልባ አይሆንም። ማህበር የምጽአት መታሰቢያ ማህበር አለ እና የበዓሉ ቀን እቺ መርከብ በዚህ እየተሽከረከረች እያወደች የምታሳየው ስለ ምጽአቱን ስለ ኪዳነ ምሕረትን ይዘን የምናውድበት ነው። ድንኳኖች ቦታ ሲሰጠኝ ከደብሩ በፊት የምንተክላቸው ናቸው። አውደ ምሕረት ማለት ክርስቶስ ለጻድቃን ነው ያን ጊዜ በደብረ ጽዮን ነግሶ ዋጋ እየሰጠ የሚል እንጂ እዚያን ቀን ንዑና ሁሩ ካላለቀ። አውደ ፍትህ ግን በ12ቱ ነገደ እስራኤል ልትፈርዱ በ12 ዙፋን ለመንግስት ሾማችኋል ያለውን ሉቃስ 26 ማቴዎስ 26 እና 19 ያለውን ይዤ 12ቱ ሐዋርያት ለፍርድ በአይሁድ ላይ ሊፈርዱ። በዚህ አጋጣሚ ወተትፋታ ንግስተ አዜብ፣ እቺ ምድር ዳርቻ የመጣች ንግስተ አዜብም በዚህ ትውልድ ላይ ተነስታ ትፋረድበታለች። ማቴዎስ 12 ቁጥር 42 ላይ ያለውንም አብራ እሷም አለችበት እና ይህ አውደ ፍትሕ ያለው የፍርድ ቦታ አንድም ያልተጠመቁ አህዛብ ሲመጡ እንደ ደብረ ታቦር ኢየሱስ ላቄ ያሉት ራስ ጉግሳ አንድ አህዛብ ገብቶ አያውቅም። አንድ ቪዲዮ ቀርጾ አያውቅም። በጣም የሚያኮራ ደብር አግኝቻለሁ። እኔም እንደ እቺ እንደዚያ ናት። የማይቆርብ ሰው ያላመነ ሰው እዚያ አይገባባትም። እኒህን ግን እንዴት ሲደረግ ለፍርድ ነው ኋላ አላየንም አልሰማንም ከሚሉ በዚህ የሚሰራውን ስርዓት በዚህ ላይ ዘመነ ቴክኖሎጂ ነው። በ screen እያሳየነ ዜማውን ትርጉሙን በርቀት በርቀት ሆኖ አህዛብ የፍርድ ቦታ መሆኑን እንዲያውቁት እድሞውን ለአህዛብ ተወውም ስላለ በዳንኤል ላይ ይህ ነው እና ይህንን ለመስራት ነው እንግዲህ እስከዛሬ።
እሺ፣ ይሄ ከሆነ ምን ትዝ አለኝ መሰለዎት ባህታዊ፣ ሳማ ሰንበት ጋርስ አይገናኝም ወይስ አይጋጭም ወይስ ከሱ ጋርስ እንዴት አዩት?
እግዚአብሔር ይስጥልኝ። በጣም ጥሩ ትልቅ ጥያቄ። እኔ እንዲያውም ገና ያልታወቀ በዓል ገና እኔ ላሳውቅ ዘጠኝ ንዑሳን ለምን ሆነ አብይ ነው እንጂ እያልኩ ስል የተከበሩ መጋቢ አእላፍ ያቋቋሙ ምስክር የኔታ ሄኖክ ወልደ ሚካኤል ጎንደር ባታ በአንድ ጊዜ በ86 ከሳቸው ደብር ነው ያደርኩኝ ባታ። እስኪ ዋዜማው ምን ነው የሚቆሙት? እስኪ ማህሌቱ እዚህ ቁምን ይሆን ብዬ ሲሄድ ምድረ ሊቃውንት አለ ድጓ ሌላ የለም፣ አለ ምዕራፍ ዝማሜ በመቋሚያ ሌላ የለም። ነጋ መዝሙሩን ብቻ ጽፋት አድርገው ሲሄዱ ስራዬን ብዬ ማመልከቻ ግጥም አድርጌ ጥፌ ገባሁባቸው ቤታቸው ድረስ። ኧረ አንድ ባህታዊ ባንዲራ የለበሱ ልግባ እያሉ ነው አሏቸው። ግቡ አሉኝ። ልክ እንደተከበሩ ሊቃውንት አለቃ እያለው ለትርጉሙ እንዳሉኝ ገባሁ። አበሉኝ አጠጡኝና አበቃን። ምንድነው የት መጥተው ነው ምን ልንተባበር አሉኝ። እኔ አላቅሜ የምጽአት መንገድ ጠራጊ ነኝ። ስለ ምጽአት ብዙ መጽሐፍ ጽፌያለሁ። እንዲያውም የተከበሩ ሊቀ ሊቃውንት አለቃ አያሌው አይዞህ ተረጉማለሁ ብለው ቃል ገብተውልኛል። እርሶን ደግሞ ያቋቋም ምስክር በዘመናችን የኛ የያሬድ እርሶ ኖትና አንደኛ ልተዋወቆት፣ ሁለተኛ እግዚአብሔር ላመሰግነው በእኛ እድሜ እንደናንተ ያለ ሰው ማግኘታችን፣ ሁለተኛው ሲሆን ሶስተኛ ግን አሁን ዋዜማም ማህሌትም ምንም እዚህ ይኖራል አድምጬ ዋናው ምስክር ያቋቋሙ ስመጣ አለ ዝማሌ አለ ምዕራፍ አለ ድጓ ሌላ ሳላ ያደርኩኝ። ለምንድነው ዋዜማ ያልተሰራለት? ለምንድነው ዚቅ መልካ ኢየሱስ ምጽአት ምጽአት ነክ የሆኑት ሆኖ ዚቅ ሳይፈጠር የቀረ? እኔ ማህሌት እንዲቆም በእዝል እንዲቀደስ ታቦት ወጥቶ ዑደት እንዲሆን እስከ ዜማው ድረስ ጥረት አለኝና እሶትን አሁን ከሌለ እሶ እንዲፈጥሩልኝ ላመለክት ነው የመጣሁት። ለመሆኑ ደብሩን ምን ላይ ነው የሚተክሉት ነው ያሉኝ። ገና መጀመሪያ እሳቸውና እንድጠይቀኛል።
እንድጠይቆት ነበር።
አሁን መልስ አለ አለቃ እያለውም እንዲያ ነው ያሉኝ። ሁለቱ አንድ ነው የሆኑብኝ በዚች ንግግር። ሁለቱ ደግሞ የሰጡኝ መልስ እኔ አሉ ከልቦናዬ አይወጣም እንትን በአንደበቴ ተናግሬ አላውቅም እንጂ ከልቦናዬ ይወጣል ይወርዳል። ምጽአት ራሱን ችሎ መከበር አለበት እል ነበረ። አሁን በጊዜው ሲደርስ እሶን አቁመውታል። እንዲያውም እኔ ተምሮ የወጣ ሊቅ እሰጦታለሁ አሉ። እጅ ነሳሁ። እዚያም ስለሚተከለው ያው እግዚአብሔር መረጠው ቦታ ላይ በሸዋም በጎንደርም ለጊዜው እየተዘዋወርኩ ነው። የማታ ማታ ግን አክሱምና ኢየሩሳሌም ደብረ ዘይት በደጉ መንግስት ጊዜ አይቀርም። እኔ በግል ደረጃ ግን እነዚህም እችላለሁ። ሌላውን ሀገር ደግሞ በኦሮሚያም በጉራጌም በደቡብም በትግራይም ደግሞ እየተዛወርኩ የምጽአት መታሰቢያ ገዳም የምጽአት መታሰቢያ ገዳም የሚል የግድ ማቋቋሚያ አይቀርም። ደን እዚያ ደርግ እዚህ ላይ የምወደው ደን ደን እያለ አቆይቶኛል። ብዙ ደኖች ለዚያ ጭቻቸዋለሁ አልኩኝ። ከዚያ በኋላ ቅዱስ ያሬድ ያልሰራው የለም አለ። ነገር ግን እስኪ ደግሞ እንመረምርና ከሌለም እንሰራ እንፈጥራለን። ግን በሀዛው ሸዋ አዲስ አበባ ነኝ አላሉም አሉ። እስቲ ሳማ ሰንበትና ላሊበላ ላይ ይቆማል ይባላል። እኛ እስከ ዛሬ ማህሌት ቆመን አናውቅም። እስኪ ይሂዱና ይዩት አሉኝ። በ87 ካሜራዬንና ወክማኔን ይዤ ሄድኩ። ወንዘ ይነብር እግዚእነ ውስተ ደብረ ዘይት አሉ። ያን ቀን የጀመረ ሊቅ መርጌታ ንጉሴ በጣም ወደ ወዳጅ አሁን አሜሪካ ሄዷል። አደርኩ ዋልኩ። ከዚያች ወዲህ ተለይቼ አላውቅም። ግን ስለ ሳማ ሰንበት ለካ ተቀድሜ የለ ብዬ ስጸጸት አንደኛ አብርሃ ጽባህን ያህል የበቁ ነገስታት ያመጡት ታቦት የድሮ የሌዋውያን ነው። የየካ ሚካኤል፣ የአክሱም ጽዮን፣ የሳማ ሰንበት ታቦቶች በቀዳማዊ ምኒልክ ጊዜ ከእስራኤል ሌዋውያን ይዘዋቸው የመጡ ነው ቆዩ። በየረር ነው አሉ የነበረው ጊዜ ሲል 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 ሂዶ እዚያ ተቀብሮ ዝቋላን ያቀኑ አባ ገብረ ሕይወት የተባሉ ባህታዊ በሱባኤ ያገኙት ሳማ የሚባለው የሀገሩ ስም ነው። ሰንበት የተባለው እግዚአ ሰንበት፣ ጽላቱ ታቦተ እግዚአ ሰንበት ነው የሚለው። እኔ ባለወልድን 29 ነው መሰረት ያደረኩት። መጋቢት 29 መነሻ ዓለምን የፈጠረበት፣ ትስብእቱ የተነሳበት፣ ዳግም የሚመጣበት። እንደገና ጳጉሜንንም አከብራለሁ። ሶስት ጊዜ ነው ምጽአት የማስከብረው። የምጽአት ነገር ሶስቱ ጊዜ የምጽአት በዓል ናቸው። ሳማ ሰንበት ጳጉሜን 6 ዕለተ ምሪያ የምትባለው በአራተኛው ዘመን እሷ ዕለተ ምጽአት ናት የሚሉ ሊቃውንቶች እና መጽሐፍት አለ።
አንደኛው ምንድን ነው? ሶስትስ?
ሶስተኛው መጋቢት 29 ወንዘ ይነብር እንትን መጋቢት 29 ዋናው ጥንተ ዕለት ዓለምን የፈጠረበት የሚመጣበት ብቻ ዕለተ እሁድ።
አንደኛውስ?
ደብረ ዘይት፣ ራሱ ደብረ ዘይት።
አሁን ግን ጳጉሜ 3 ለምንድን ነው የሚታሰበው ታዲያ?
ጳጉሜን 3 እኔ እሱ እየመሰለኝ ሁልጊዜ ጉለሌ ሩፋኤል የምወደው እዚያ ወደ ፍቅሬን ቀንሼ ሩፋኤል ይቅር ይበለኝ መሄድ ሁላ ተውኩኝ። የሩፋኤል ካህናውን ያውቁኛል። ሁልጊዜ መዝሙረ ዘኢየሱስ ስቀዳቸው ነው የማድረው። ከመንተ መብረቅም ቢሉ ተንስኡም ቢቀድሱም ያው ሰሞኑ የምጽአት መሆኗ ምልክት ስለሆነችና ሩፋኤል ደግሞ የደብረ ጽዮን ዕለት የሕይወት አበባ የሕይወት ጽዋ እንዲሰጥ ለቅዱሳን ስለተሾመ ነው እንጂ ርህወ ሰማይ ነው። ጳጉሜን 3 ባተ መልከ ጼዴቅ፣ ሩፋኤል ሰባቱን ሰማያት ቁልፍ የሚከፍት የሚዘጋው የዓመት መስዋዕትና ጸሎት የሚያደርግበት ያን ቀን የሞተ ሁሉ ያለ ጥያቄ የምንጸድቅበት ነው እንጂ
ርህወ ሰማይ ነው። ከምጽአቱ ጋር አይገናኝም።
ይገና ዕለተ ሰሞኗ ዝም ብላ እንደ ፍልሰታ ትነሳለች እንጂ ዕለተ ምጽአት ጳጉሜን 6 በዘመነ ዮሐንስ የምንላት ልጅ መልቆስ ወደ ዮሐንስ የዛን ጊዜ ክርስቶስ ማለት ዕለተ እሑድ ከዋለች በእኛ በኢትዮጵያውያኖች የእስራኤሎች መጋቢት 29 ማለት ናት ነው የሚሉ ብዙዎቹና ትጠረጠራለች። አንድም የኢትዮጵያ በዓል በነገው ቅዱስ ዮሐንስ ብሔራዊ በዓላችን ሊቀጥል የነሐሴ ወር 12ቱ አልቆ 13ኛ ካለም የሌለች ወር እንደገና ደግሞ ስድስተኛይቱ በተለይ ደግሞ በየዓመቱ ማትመጣ መሸጋገሪያ አእዋዲት ዕለተ ምሪያ አባይ ወዕለተ ምጽአት ግርምት ይላታልና ለእሷ ሁሉ ዋዜማ ደርሻለሁ፣ አንገርጋሪ ደርሻለሁ። ለመጋቢት 29 ለሌላ በእዴ ነው። አዎ ምንም የቅኔ አቋቋም ሰው ባልሆን ነያ ምሪያ ብዬ ነው የደረሱት። ሌላ ቀን ነው ደግሞ በሰፊው የእንዘ ይነብር እግዚእነ ደግሞ ንዜንወክሙ ዜና ሰናይ እግዚአብሔር ዘገብረ ሰማይ ብዬ ስነ ፍጥረትን ሁሉ እንደፈጠረበትና እንደገና ወኩሎ ከሰተ በዕለተ ምናምን ብዬ መሀበ አልቦ አምጽአ ወሀበቦ መስረተ ለዕለተ ሕይወት ረሰያ ለምጽአቱ ትምህርተ የሚል መጋቢት 29 ቀን የተደረሰ ማለነ። ደብረ ዘይት ግን ወንዘ ይነብር አዎ ያው ፍቅሩ አደረብኝ።
እርስዎ ነው ያዘጋጁት?
በቃ የቀረ የቀረችው ንግስ አርኬ ሳይቀር እንደዚህ እንደዚህ እያልኩኝ በጣም ደስ የሚል ነው ነገሩ።
ያቋቋሙ ሊቅ ምን አሉ? ከዛስ
እዚያ ምን አሉ? ሂጅ አጥንቼ ሳማ ሰንበት የሚባል የእውነት ቁመው ቆዩ። የቆሙትን ከመልካ ኢየሱስ እንዲህ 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 ነው የቆሙት ዚቁን ሁሉ በካሴት አጥንቼ ዝቄው ሄድኩኝ። ገረማቸው ገረማቸው። ያው እንግዲህ ሸዋ አልደበቁኝም። ያው ቤተ ተክሌ ቤተ ማርያም ይሄ አቋቋመል አይደል አባ ተክሌ ላይ ቤት ታች የምንለው ትንሽ ትንሽ ዝብርቅርቅ ያለ ቢኖርም በታች ቤቱ ጥርት አገና ጠርተን እናወጣለን ሲሉ መዳሉ አልባብም ወጣ። የኔ እንግዲህ የምጽአት በመሪጌታ ንጉሴን ሳማ ሰንበት የምትቆመው እንዳትቋረጥ ጻፍልኝ ብዬው እንደጀመረው ያው ተራራቀን አልሄድ አልኩ እኔ።
ስለዚህ አሁን አንድ ላይ ነው የሁለቱም ቀለም አንድ ላይ
ነው። ደብረ አንድ እንዲሆን እንዳይፋለስ ሆኖ እኔ ትንሽ ትንሽ የጨመርኩት ቢኖርም እውነት የምጽአት መንጋ ጠራጊ ነኝ። አሁን ምን ይሆናል? ሳማ ሰንበት አንደኛ እግዚአ ሰንበትን ሳምንት ሳምንትን እሁድን ነው እንደ ወር በዓል የሚያደርጉት። እኔ በ29 29 የወር በዓሉ በዓመት ደግሞ ደብረ ዘይትን መጋቢት 29 ጳጉሜንን ሳስከብር ሶስት ልዩነት አለ። እንደገና ሳማ ሰንበት አንድም ቤተክርስቲያን ነው ወይም ተክልጌታች አሉ። እኔ እንኳን 12ቱ ይህ ራሱ ምድር ቤት አንደኛ ደርብ ሁለተኛ ደርብ አለው። ምድር ቤቱ የምእመናን ሁሉ አንደኛው የጳጳሳት የክህነት ላይኛው የጽላት መቀመጫ ዘመናዊነቱ ፎቅና ምድር አለው። እንደገና በሊፍት ይወጣል ይወረዳል። ኢየሩሳሌም ሰማያዊት ወደ ምድራዊት ኢየሩሳሌም የመውረዷ ምሳሌ የሚለውን ይዤ ነው። 12 መቅደስ በዙሪያው ደግሞ መተካት ማለት ለቆራቢያኑም እንዴት በፍጥነት እንዴት እንደ ክርስቲያን እየበዛን መሄዳችን የታወቀ ነው። ዓለም በሙሉ ኦርቶዶክስ ሊሆን ነው። እንዲያ ይሆናል። እንደገና 13 ደብር እንዳረኩት ሁሉ 13 ድንኳን ደግሞ አለኝ።
ዋናው ለህዝቡ ምለቀው እናንተ ቋንቋ ያነሽ መዝሙር አለ የሚወድል መዝሙር የደብረ ዘይት በዓል በሳማ ሰንበትና በኔው በምተክለው ብቻ ተወስኖ አይቅር። በመላው አብያተ ክርስቲያናት ታቦተ ሕግ ይውጣ፣ ድንኳን ይከታተም፣ መለከት ይነፋ፣ ነጋሪት ይጎሰም፣ በገና ይደርደር።
አሁን የሚሰራው ቤተክርስቲያን ይሄ ሁሉ አለ ያለበት ነው።
ያለበት ነው። አንዱ ዙሪያ ላይ ይሄ ያለበት ነው።
ቦታውን የት አገኙት?
እግዚአብሔር ይስጥልኝ። እንግዲህ ጥየቃ ማለት ይህ ነው። ቦታው በዓሉ ሶስት እንደሆነ ሁሉ ቦታውም ሶስት ቦታ ታጭቷል። አንደኛ ይኸው እዚህ ቁጭ ለምንናገርበት እዚህ ዙሪያ አዲስ አበባ ኢትዮጵያ እንጦጦ የኢትዮጵያ ርዕሰ ከተማ፣ የኢትዮጵያ ማዕከል፣ የአፍሪካ መዲና፣ አሁን ግን የዓለምም መዲና፣ ገና የ125 ምናምን ዓመት ታሪክ ያላት ገና አዲስ ድንግል ቱሪስትን የቁልቢን ያህል ሲሶ እንኳን የሚስብ ቤተክርስቲያን ደግሞ በዓል የሌላት እንጦጦ ኪዳነ ምሕረትን ያህል ቀደምት፣ የካ ሚካኤልን ያህል ቀደምት፣ ኤልያስ ራጉኤልና ደብረ ፀሐይ እንጦጦ ማርያምን ያህል የመጀመሪያ አዲስ አበባ መስራች ቢኖሩም ከዚያ በፊት እነ ቀጨኔ እነ ቀራንዮ ነበሩ ቢባልም ከክፍለ ሀገር አየር ተሳፍሮ መኪና ተሳፍሮ የሚመጡበት በዓል አላጋጠመኝ። ይህ ሁሉ አጥንቻለሁ።
እሺ፣ አንደኛው አዲስ አበባ።
አዎ። ስለዚህ እንዲያውም እኔም በሀሳብ ምኖረውን ሁሉ መጥቼ መጽሐፍ እንድጽፍ ከሊቃውንት ጋር እንድውል የሆንኩበት አዲስ አበባ ነውና ውለታዋን መመለስ አለብኝ ብዬ እንደ መሐንዲስ ደግሞ አየሩን አጥንቼ መጋቢት 29 እዚህ ላይ እንጦጦ ላይ ቢደረግ በጋ ብርዱ አያይልም ሀገር ለተሳላሚውም ለአገልጋዩ ምስል ለመጋቢት 29 ቀን እዚህ ለማስተከል ይኸው ላዩ ነው ማነብልህ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዋና መስራችና ጊዜያዊ ኮሚቴዎች ስም እና ፊርማቸው ሰኔ 7 ቀን 2001 ዋና መስራች ባታገር ሚካኤል ተገን ብዬ ይኸው ወደ 23 ኮሚቴ ያሉበት
ይሄ ለአዲስ አበባ ነው።
እዚህ ለእንጦጦ አዎ ስል ህዝቡን ይሄ ኮሚቴያችን ነው።
አዲስ አበባ ለሚሰራ
ፊርማው ግን 500 ሰው ፈርሟል። ያን ይዤ ወደ ማን ሄድኩኝ? ወደ ቀበሌው፣ ወደ ወረዳው፣ ወደ ከንቲባው፣ ወደ ብፁዕ አባታችን አቡነ ቀውስጦስ፣ ወደ ኦሮሚያ ፕሬዚዳንት ጽሕፈት ቤት ሲሄድ የቀበሌያችን የዚህ አካባቢ ቀበሌ የሰጠኝ በኦሮምኛ በቁቤ ቋንቋ ነው የተተረጎመው። ይኸው ማህተም ያለበት ድጋፍ የሰጠኝ በዚህ ዙሪያ እንደኖርኩ ለደብር እንደሌለ ርቀት እንዳለው ህዝቡ እልል ብሎ እንደተቀበለኝ መስራችና ተወካይ መሆኔን የሚገልጥ ነው። ለጊዜው አንዳንድ ሰው ያልገባቸው አሁን ሰው መሬት የሚሰጠኝ ክፍልም የሚተባበረኝ ክፍልም ታሪካዊ ስራ እንድገም የሚለው ወጣትም ተስፋ እንዲያደርግ ብዬ 13ቱን ስናገር የሚከብዳቸው አሉ። እኔ መች ቶሎ ልገንባ አልኩ። መሬቱ ይሰጠኝ፣ ሰውን ጥሪ ላርግለት፣ አብረን እንስራ አልኩ። የኢትዮጵያ ሰው የተካነበት ነው አልኩ። ለጊዜው መቋሚያችን እቺ ናት፣ እችን አይነት ነው የምንሰራ። ቤተልሔም አለች፣ ይኸው አለ እስከ ፒል ኳንቲቲው ድረስ ለጊዜው ጊዜያዊ አሁን ቶሎ ቢፈቅዱልን እችን ነው ቶሎ የምናቋቁመው። አሁን ዛሬ ነገ ሲሉ አገሪቱ ይኸው የተለያየ እንቅፋት ሲገጥማት ይኸው የፍንፍኔ ደንና ዱር እንስሳት ድርጅት ነውና ለነሱ ጻፉልኝ ያልኩትን አልጽፍ ስላሉ አሁን በአሁኑ ሰዓት ያሉት በኦሮሚያ ፕሬዚዳንት ይህን ነገር ትኩረት ሰጥተውበት እንደ ላሊበላ እንደ አክሱም እንደ ግሸን ቱሪስት መሳቡንም ተመልክተው በአባዱላ ገመዳ ጊዜ የተመራ 13ኛ ዓመቴን መያዜ ነው። እንግዲህ ዝም ማለት ወደ ቀበና ላለው ዋናው ኦሮሚያ ደንና ዱር እንስሳት ድርጅት ለላምበረት እዚህ ቅርንጫፉ ደግሞ እዚህ ቅርብ አለ ለሱሉልታው ከንቲባ ቢጽፉልኝና ወደ እሳቸው ይዞ የሚገባ ሰው ባገኝ ነገሩ ያልቃል ብዬ።
በቤተ ክህነቱ በኩል ያስያሉ።
ቤተ ክህነቱማ አሁኑኑ ተፈቀደ ሊብል በሮ መጥተው ታቦት ማስገባት
እነሱ ማገዝ አልቻሉም። እርስዎን
አልቻሉም። እንዲያውም ጥሩ መጣህልኝ። አቡነ መቃሪዎስ ከክፍለ ሀገር የመጡ ከአሜሪካ አሁን ጅጅጋ ያሉ ድሮ ስለሚያውቁኝ እናንተ ካህኖች ቤተ መንግስት አዲሶቹ ጋር ቅርበት አላችሁ፣ እንግዶች ናችሁ፣ እባኮትን ያስፈጽሙልኝ እሶን ለወክሎት ስላቸው ለአቶ ኦቦ ለማ መገርሳ ነበሩ ፕሬዚዳንቱ። ሲጠይቋቸው ከክፍለ ሀገሩ ጳጳስ ወደ ፓትርያርኩ አጽፋችሁ አምጡ፣ በዚህ መልኩ ነው ወደዚያ መጻፍ የምንችለው እንጂ መንግስት ደኑን ተስተዳደሩ ብሎ ፕላን አውጥቶበት master plan የደን ነው።
የዚህ በመንግስትም በኩል ያለው በቤተ ክህነቱም በኩል ያለው ሲያልቅ ይሄንን ነገር ለህዝቡ እናሳውቅና ከህዝቡ ደግሞ የሚጠበቀውን ነገር ቶሎ ብለን ይሄ አሻራ ይፈጸማል።
እንግዲህ ይሄ እስካሁን የጀመሩት ህጋዊ መንገድ ነው።
አላው ህጋዊ።
ይሄኛው ባይሳካና በህጋዊ መንገድ በመንግስቱ በኩል ወይም በቤተ ክህነቱ፣ ቤተ ክህነት ክፍት ነው የራሱ ጉዳይ ስለሆነ፣ በመንግስት በኩል ይሄ የተጠየቀው ጥያቄ የሄዱት ካልተሳካ ሌላ አማራጭ አለዎት?
አንዲት ተስፋ ምናለች? ከዚህ ከፈለኩት ቦታ አካባቢ ቤት የነበራቸው ሰው ህጋዊ ቤት ሽጠው ሊለቁ ሲሆን እንዲያው በመብራን ይዞታ አለው ለሌላ አይሽጡብኝ ለኔ ይስጡኝ ብዬ ወደ 500 ሺህ ተጠይቄ ተንጠልጥሎ ቁጭ አላለ። አሁን እውነተኛ ክርስቲያን እውነተኛ ኢትዮጵያውያን ካላችሁ ካሉ ቢቀርቡኝ በቅርብ ቀን ታምር ይፈጠራል። ሰውየው በሆነ ምክንያት ሀገር ለቀው ርቀው ሂደዋል። አሻሽጧቸው የተባሉት እየበረሩ ለኔ ሽጡልን ስላሉ ይህ ነገር እንዳያልፎት ለእርሶ ቦታ ቅርብ ነው፣ ኋላም ሌላ ድርጅት ቢገዛው መሰናክል ይሆኑቦታል ሲሉኝ በቆጥ በባጥ ብዬ ስልካቸውን አግኝቼ አስደወልኩኝ። ኧረ አባቴ ዝናውን እኮ ሰማለሁ፣ አዎ አውቆታለሁኝ፣ ተሆነሎት ይግዙት አሉኝ። በጣም 2-3 ዓመት ሆነ። እንትን ቢል ኑሮ ቢፈጥን ዋጋውም አያድግብኝ ነበረም። አሁን ግን ባጭሩ እስከ 200 እስከ 500 ሺህ ደርሰናል። ግልጥ ለማድረግ 200 ሺህ ቀብድ ሰጥቻቸዋለሁ። አይደረግም።
200 ሺህ ቀብድ ሰጥተዋል።
300 ሺህ ይቀረኛል። እቺን ሸፍኖ ለጥቃቅን ለንዋያት ለምትሆን ትንሽ ጭምር የሚያደርግ ሰው ባገኝ ከሚሊዮን በታች ያለ ነገር ይህን ደብር ይተክለዋል።
300 ይቀራል። ስለዚህ እዛ ላይ መትከል ይቻላል ማለት ነው።
አሁን ዛሬ ወር ድረስ ታምር ይታያል።
እንግዲህ እግዚአብሔር አነሳስቶት ፈቅዶሎት ከታች ጀምረን የሰማነው ነገር በእግዚአብሔር ፈቃድ ነው።
በእግዚአብሔር ፈቃድ ነው።
ስለዚህ ይህንንም አሁን ዛሬ ይህንንም ያየ ከዚህ በኋላ አብሮ መጓዝ ከእርስዎ ጋር ብዙ የእግዚአብሔር ልጆች ሊኖሩ ይችላሉ። በጣም እንግዲህ ተፈጽሞ እውን ሆኖ በህይወት እያሉ ይሄንን ለማየት ያብቃዎት ነው።
አሜን። የኔ ጌታ አሜን።
በመጨረሻ እንግዲህ ባህታዊ አሁን ያለንበት ዘመነ ትንሳኤ ነው። ያው ዘመነ ትንሳኤ የክርስቶስ መነሳት ትንሳኤ ለሁላችን ደስታ ነው። ግን ሀገራችን ላይ የሚታየው ነገር ትንሳኤውን ልናከብር እንደ በፊቱ በደንብ በጥሩ ሁኔታ በደስታ ነጭ ለብሰን ያለውን ነገር በልተን ጠጥተን ትንሳኤውን ለማክበር በደስታ ደስታችን ሙሉ እንዲሆን ልናስብ ስንል ደስታችን ጎደሎ ይሆናል፣ ልባችን ይሰበራል። ብዙ ነገር በሀገራችን የተከሰታልና በዛ ጉዳይ ላይ ምንድን ነው የሚሉት? ማለት እየሰሩትም ያሉት ስለ መጨረሻው ዘመን ስለ ነገረ ምጽአቱ ነው። ቤተክርስቲያንም ሊተክሉ ያሉት እስካሁን ያወራነው ነገር እና ምናልባት የመጨረሻው ዘመን ደርሶ ነው እንደዛ አይነት ነገር በሀገራችን ላይ እየታየ ያለው እና ምን በዚህ ጉዳይ ላይ ምን ይላሉ ባህታዊ?
በጣም ጥሩ። እግዚአብሔር በእኔ አድሮ ፈቃዱን ይናገር። እርግጥ ሁልጊዜ የመጨረሻችን ዘመን ማቴዎስ 24 ናት ሁሉን ነገር የምታፍረጠርጠው። ምጽአቱ እንዲከበር የተነሳሁበትም ምጽአቱ እንደማይቀርም ወንበሩ ድልዋኒክም ብሏል። ያን ድልዋኒክሙን ማስፈጸም ነው የኔ ስራ። የሰማያዊ ሕይወትን ለመውረስ ለሰማያዊ ሕይወት እንዘጋጅ የሚል ያልተጠመቀ የዓለም ሕዝብ እንዲጠመቅ፣ ያልቆረበ እንዲቆርብ፣ ንስሐ ያልገባ እንዲገባ ሆኖ መልእክቴ በጽሁፍም በህንጻም በበዓሉም በመዘከሩም ይሄ አይደለ። ትውልዱን መመለስ ማለትም የስራ ዕድል መፍጠር ነው። ጠበል ማጥመቅ ነው፣ ማስተማር ነው። ህዝቡን ክርስቲያን ማድረግ ግብረ ገብ ማድረግ የታመመው እንዲድን ማድረግ ሲሆን አሁን ወይትነሱ ህዝብ በዲበ ህዝብ ወዲበ ነገስት በላይ ለነገስት በዲበ ነገስት ያለው ህዝብ በህዝብ ላይ መንግስት በመንግስት ላይ በዚያች በመጨረሻይቱ ዘመን በ8000 ይነሳሳል። ሁሉም ቤተሰብ ለቤተሰብ ለሞት አሳልፎ ይሰጣጣል ያለው በጣም በሁሉ ዓለም ቢበዛም በእኛ ከደርግ ጀመረ። በደርግ ዘመን በትክክል አባት ልጁን አሳልፎ የሰጣለ አባቱን ሽፍታ ነው ይዲዩ ነው ብሎ ያስገደለም የገደለም አለ። ይህ ሁሉ ትንቢት ደረሰ። ያን በስንት መከራ ይህን ስራ ሁሉ እያንኮላኮልኩ ማለፍ ነው። ክርስቲያኑ በጾም በጸሎት ቢደራጅና ክርስቲያንነቱን፣ ትህትናነቱን፣ ህብረቱን ወደ እግዚአብሔር በደንብ ንማ ደም አልቅሶ ቢል እግዚአብሔር ይመልሳል። ህዝቡ ወደ እኔ ቢትመለሱ መድኃኒቴ ቅርብ ነው የሚለው ተታምረ ኢየሱስ በተለይ አሁን የምትደረገውን እልቀት ተናግሮ ተናግሮ ምንድነው ህዝቡ አምላክ እንደሌለ እስኪቆጥር ድረስ ችግር ይፈጠራል። ነገር ግን ህዝቡ ወደ እኔ ቢመለስ መድኃኒቴ ቅርብ ነው ስላለ እንደውም ዋናው መልእክቴ የእግዚአብሔር ምሕረቱ መድኃኒቱ ቅርብ ነውና በጸሎት እንትጋ። ችግር አደጋ የሚደርሱባቸው ደግሞ ሁልጊዜ ብንናገር የሚሰማጣን እንጂ ጸሎተ ማርያም ሰላም ለኪን እንድገም። ችግሩ ሲመጣ ብቻ ሳይሆን እናዘውትራት።
እለት ችግር ሲፈጠር ግን አሬ የልዳው ጊዮርጊስ፣ የልዳው ጊዮርጊስ፣ የዲማው ጊዮርጊስ፣ የአድዋው ጊዮርጊስ ድረስልን በሉ። አንድም አምላከ ጊዮርጊስ እርዳን፣ አምላከ ጊዮርጊስ እርዳን፣ አምላከ ጊዮርጊስ እርዳን ብንል ከተቃጣው መከራ ይሰውረናል አምላከ ጊዮርጊስና ትውልዱ እርስ በርሱ ደግሞ ክርስቲያኑ አንድ አይደለም። ሊቃውንቱ ለሊቃውንቱ፣ መሪጌታው ለመሪጌታው፣ ካህኑ ዲያቆኑ፣ ባህታው ለባህታዊ፣ ሊቃውንቱ ባህታዊን ይነቅፋል፣ ባህታዊ ሊቃውንት። ይህ ምን አመጣው? ጎደሎ ሕጸጽ ካለ ይኸው ከእኔ ጀምሮ አንድ ሰው ከሚሰድበኝ ከሚለኝ አርሙኝ። ስድብ ምንም አያመጣም፣ እልህ ነው የሚያመጣው የባሰ። ይኸው ሰምታችኋል። እኔ እንኳን በበኩሌ ለዚች ዓለም ለዚች ትውልድ ለ8000 ዘመኑን ዋጁ ላለው ለመዋጀት ከእናት አባቴ ተለይቼ ትምህርት ገበታን ትቼ ገዳማዊ ሕይወትን ትቼ አሁን ትውልዱን የሚሰበስብ ልማት የሚያለማ ሰላም የሚፈጥር ይኸው ይሄ ሀገሬ ነው ኦሮሚያ፣ አዲስ አበባ የሞላው ኢትዮጵያ ናት። በድሮ ፍቅር ነው ይዤ የምንቀሳቀሰውና አንዳንድ አስተያየት ሰጠነ ብለው አሁን ሰውዬ በዚህ ጊዜ የምንፈልገው ነው ይላል። ወጣቱን ፈልጌ ሀጣንን ፈልጌ ሀጣንን ለማጽደቅ ከሃዲያን ለማሳመን ችግረኛውን ችግሩን ለመፍታት አለበለዚያ ደግሞ አለ ገንዘብ ዓለምን ምንም ይሆን ነገር የለም። ሁሉም በገንዘብ ጋር የተሳሰረ ነው። ይህ ዓላማም ከገንዘብ በላይ ነው። የሰው ኃይልና የገንዘብ ኃይል ያስፈልገዋል። ጊዜው ስላልደረሰ ነው። እኔም በዚህ አጋጣሚ አለ ጊዜው ገንዘብ አትስጠኝ ያልኩትን ጌታዬን ይኸው በእናንተ ፊት እንግዲህ አቤቱ ጊዜው ይድረስ ፈቃድ ይሁን። ለዚህ ዓላማ የተመረጡትን አጋጥመኝ፣ የፈቀድክላቸውንም እጃቸውን ፍታቸው። ታላቅ ስራ እንስራና ዓለምንም እናስደንቃት፣ ብትቀናም ትቅና፣ አርአያ ሁነን ግን እንምራ ትላለውና ትውልዱ ልብ ይግዛ፣ ህዝቡ ይጸልይ፣ ኮስተር እንበል፣ እኛ በእኛ እንስማማ።
እሺ፣ ቅድም ሁለት ይቀራል። አንዱን አዲስ አበባ ላይ ብለዋል።
አዎ፣ እግዚአብሔር ይስጥልኝ።
ሁለቱ የትና የት?
ጠብቄዎት ነበረ። እንተ ሁለተኛው ጎንደር፣ ሶስተኛው ሰሜን ሸዋ መንዝ ታጭተዋል።
ሶስቱ ቦታ ላይ ነው።
አዎ፣ ሶስቱ ቦታ ታዲያ እንዳይጋጭ አንዳንድ ሰዎች እንኳን የሶስቱን ቦታ የአንዱን ቦታ 13 ደብር እንዴት በአንድ ጊዜ ሊሰሩ ነው ብሎ ይደነግጣል።
ሶስቱም ቦታ በአንድ አይነት ነው የሚሰሩት።
ስራውም
ሶስቱንም ቦታ ላይ በእንደዚህ አይነት
ይለያያል። ላመጣልህ ነው። አሁን ቦታው ጎንደር ላይ ገነት ተራራ ላይ ደብረ ምሪያ ባለወልድ ወገዳመ ኤስድሮስ ባህታዊ ይባላል። እቺ ገነት ተራራ ተመርቷል። ይሄ ጳጉሜንን ወር የሚከበረው
ይሄ ጳጉሜ ወር ጎንደር።
አዎ፣ የሚሰራው
አዲስ አበባ ላይ መጋቢት 29።
29 ቦታው ይሄ ነው። የሚሰራበት ድንጋይ ይሄ ሁሉም ያው ባልጭት ድንጋይ ነው። ቦታውም ይሄ ነው። ያው መስቀሉ እያመራ መጣ ማለት ነው። ይህን ቦታ ይህን ትልቅ ቦታ ነው ያገኘነው። ጎንደር ባህታዊ ኤስድሮስ አቋቋም የተገለጸላቸው ተገኝቷል።
ጎንደር ላይ ቦታው መስራት ነው የሚቀረው።
አዎ፣ መስራት ነው የሚቀረው። ይኸው የጎንደሩ ሊቀ ጳጳስ አቡነ ብፁዕ አቡነ ዮሐንስ ለጎንደር ከንቲባ የጻፉልን ማህተሙ ሁሉ አለ። አሁን እሱ ፕሮፖዛል ብቻ ነበር ተገኝቷል፣ ፈቅዷል፣ ከንቲባ ፈቅዷል፣ ባህልና ቱሪዝም ፈቅዷል።
ቦታው ተገኝቷል፣ ቤተ ክህነቱን ፈቅዷል፣
ምን የሚሰራው ደግሞ ይሄ አይነት ነው። ያው ይሄኛውን አይተናል። ይሄ አሁን የቅድሙ የእንጦጦ ነው። የጎንደር ግን ከዚህ ላይ ባህረ ጥምቀት ይሆንበታል። አደይ አበባ የምትመስል አበባ አለች። ቦታው እንቁጣጣሽ ሜዳ እንቁላል ሜዳ ስለተባለ በሰንደቅ ዓላማ አይነት አበባ ይሆንና ሶስቱ በዚህ ሶስቱ በዚህ ሶስቱ በዚህ ሶስቱ በዚህ 13ቱ ደብርነት አይቀርም። ይሄ ዋናው የምጽአተ ክርስቶስ ነው። ይኸው ደብረ ምሪያ ባለወልድ ወገዳመ ኤስድሮስ ባህታዊ እንቁላል ሜዳ ጎንደር ገነት ተራራ በወርሃ ጳጉሜን የሚከበረው 2012 መስራች ባህታዊ ገብረ ሚካኤል ይላል። አዳምና ሔዋን ታቦት ያለበት ኤስድሮስ ባህታዊ ኤስድሮስ የሚባለው ባህታዊ አቋቋም ስለገለጠ እሳቸው ጭምር ያሉበት የምጽአቱ የጳጉሜን የሚከበረው ሲሆን የእሱ በጀት ሀገር በቀል እውቀቶችን ማፍሪያ ማስፋፊያ ተቋም ግንባታ ትልመ ጥናት ማለት ፕሮፖዛል በባህታዊ ገብረ ሚካኤል ተገን 2013 ይሄ ነው።
ሶስተኛው
አምናን ፕሮፖዛሎትን ይዘው ይምጡ ብለው ባህልና ቱሪዝም ቤተ ክህነት ቤተ መንግስት ፈቅደው ጨርሰው እችን ፕሮፖዛል ለማምጣት መጥቼ ስል ኮሮና ገባ። አሁን ይሄ የካቲት 16 ሄጄ ገባ። አሁን ይህን ይዤ ከሄድኩኝ አለቀ። ቀጥታ መሰጠት ነው። ያ አዎ ፕሮፖዛሉ አልቋል።
ጎንደር ማለት ነው።
ደስ ይበላቸው። እዚህ አጋጣሚ የጎንደር ባለስልጣናትም ጠብቁኝ፣ ልመጣ ነኝ፣ አትቸኩሉ፣ አንቸኩል። ሌላው መንዝ መሀል ሜዳ ጓሳ ቤቱን አጠናሁትና መንዙ ይኸው ይህን አይነት ይህ ህንፃ እነዚህ ደብሮች ያሉበት ሁኖ ጓሳ ቤቱን ነው የጠየኳቸው። ክብር ምስጋና ይግባ፣ 100% እውነቶትን ነው ያሉኝ። አዎ አልኩኝ። 100% ተቀብለውኖታል ነው ያሉኝ። ይኸው ምጽአተ ክርስቶስ ያው እንደተለመደው ነው። ይሄ አርማ ለሁሉም የሆነው ነው። ሁሉም ደብር ወትበርህ ኩላ ምድር እምጽንፍ እስከ ጽንፍ ብርሃነ መስቀሌ ወዝ ውእቱ ትምህርቱ ለጊዜ ምጽአቴ ለኮንኖ የሚለውን ታምረ ኢየሱስ አዘጋጅቼ ይኸው ጓሳ ቤቱ ይኸው እኔም የዚያን ሀገር የበግ ለምድ ዝተት ይባላል ለብሼ በእልልታ ተቀብለውኝ አሁን ሲሄድ ለጊዜው በታች ፍርኩታ እጨጌ ዮሐንስ አሉ፣ በላይ አርባ ሐራ መድኃኔዓለም አለ። ቤተ ክህነቱ ነው በተለይ ህንጣጣ ያመጣው። ቤተ መንግስቶቹና ምዕመናን የጓስታ ቤት እልል ብሎ ተቀብለውኝ ቤተ ክህነቶቹ ቅርብ ነውና ትንሽ ራቅ ቢላሉ አሁን ለመጋቢት 1 ቀን 2013 ለብፁዕ አባታችን አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ሊቀ ጳጳስ አመለከትኩ። በሉ አንዱ ጠሩ ተዚያ ቤተ ክህነት የዚያን ሀገር ሰው ትልቅ ዓላማ ነው ይዘው የመጡ። በዚህ አጋጣሚ እሳቸውን ብፁዕ አቡነ ዮሐንስን ሳላመሰግን አላልፍም። ይሄ እድል እንዳያልፋችሁ ስጧቸው ሲሉ እነዚያ ቅርብ ስለሆኑ ሌላ ቦታ ወደ ግሺ ሀርቤ ቢሆን አለኝ። አይ እንግዲያስ መንዝ ማማ ይሻላል፣ እኔ ቅርብ ቦታ ላይ ተራራ አንድ ሌላ ያጨሁት እንጂ ይኸው ይህን የመሰለ እዚህ ደረጃ ደርሷል። ይህን ሁሉ አዘጋጅቼ እነዚህ ቦታዎች መርጬ ይህ ጓሳ ቀይ ቀበሮና አይጥ ብቻ ነው ያለው። ቱሪስት ይስባል፣ እርግጥ ታምር ነው። ግን አንዷን ተራራ ብትሰጡኝ ሀበሻና ፈረንጅ ይስባል ብዬ ተነሳው። ያው በዚህ ደረጃ አለነ። እነሱም መሄድ ብቻ ነው የቀረኝ። የጎንደርና የመንዝን በቅርብ ቀን ማስተከል ይቻላል። የሰጡኝ ባለስልጣናት የተቀበሉኝ ህዝብ በዚህ አጋጣሚ ሳላመሰግን አላልፍም። የሸዋው ግን መጀመሪያ የደከምኩበት 12 13 ዓመት በ13ኛው ዓመቴ 13 ደብር መመስረት አለበት ብዬ ስለቆምኩ የምርቃቱን የእብነበረድ ጽሑፍ ሳይቀር አዘጋጅቼ ቀምጫለሁ። ምስጢር ነው። ከዚህም እንደሆነ ለጎነት ተራራውም እንደሆነ ተቀምጧል። ልክ በተሰጠው ቀን ጳጳሶች መጥቶ መሰረት መጣል ነው። አሁን የእውቀት ባለሟል ባለሀብት አቅም ያላቸው ባለገንዘብ ገንዘቤን ለተቀደሰ ዓላማ አውላለሁ የሚሉ ቢገኙ በሩ ክፍት ነው። አብረን እንጽደቅ፣ አብረን ታሪክ እንስራ። ባለስልጣንም ምድር ቢሰጡኝ፣ ባለጉልበት በጉልበቱ፣ ሀብታም በሀብቱ፣ ድሃ በጸሎቱ ቢረዳኝ አብረን እንጸድቃታለን እና በዚህ በችግሬ ጊዜ በመነሻ ጊዜ የደረሰልኝ ወቅቴም ነው። አሁን እግዚአብሔርን ማቀውን አንሳ እያልኩት ነው። ይህን ይመስላል ሰገድዬ።
እንግዲህ እጅግ በጣም ልብ የሚመስጥ በእውነት ሐሴት ውስጥን በሐሴት የሚሞላ ነገር ነው። የባህታዊ አባታችን አባ ገብረ ሚካኤል በጣም ከብዙ በጥቂቱ ነው የሰማ ነው። እንደሰማችሁት ለብዙዎቻችን መልስ ይሆናል ብዬ አስባለሁ። ባህታዊ ማለት ተባህቶ ብቻውን ሆነ በሩን ዘግቶ ለሀገር ለዓለም የሚጸልይ ነው። ስለዚህ ባህታዊ ከተማ ምን ያደርጋል? እዚህ ምን አስፋልት ለአስፋልት ምን ያደርጋል እንላለን፣ ሁላችንም እንላለን፣ ማንም ይላል፣ ትክክል ነው። ግን ደግሞ እንደዚህ አይነት ደግሞ ለምንድን ነው ከተማ የገቡት? ከተማ ገብተው መልእክት አስቀምጠው ስራ ሰርተው የሚሄዱ አሉና ባህታዊ ገብረ ሚካኤል ግን እኔም 3 ወርና ከዛ በላይ ዓለም ባንክ ማርያም ተቀምጬ ጸበል በምጸበልበት ሰዓት ሁሉንም ነገር በእንደዚህ በዝርዝሩ ሳይሆን ከላይ በእንደ መግቢያ ያክል አስረድተውኝ ነበር። ዛሬ ከእናንተ ጋር እኩል ነው የሰማነው። ምጽአተ ክርስቶስ እንግዲህ የምታዩት ነው። ምጽአት ላይ ነን፣ ዋዜማ ላይ ነን ያለ ነው። እንግዲህ አባታችን ምን አነሳስቷቸው እንደሆነ አላውቅም። የምጽአተ ክርስቶስ በትልቁ በሶስት ቦታ ላይ ለማሰራት ደፋ ቀና እያሉ ነው። የአዲስ አበባውን አይታችሁታል። በመንግስትም በቤተ ክህነትም ሁሉንም አስኪደው የተወሰነ ነገር ይቀራቸዋል። ግን እስከዛው ድረስ አንድ ቦታ አለ 200,000 ብር ተከፍሎ ቀብድ ማለት ነው። የሚቀረው 300,000 ብር ነው። 500,000 ብር ከቆየ ከፍ ይላል። ለዚህ እንግዲህ እግዚአብሔር የፈቀደለት ሰው ለነፍሱ በሰማይ ዋጋ አስቀምጣለሁ የሚል ሰው የአዲስ አበባው እንግዲህ በደንብ አስረድተዋል። ይሄ ነው ለአዲስ አበባው የታቀደው ቤተክርስቲያን ማለት ነው። ሁለተኛው ደግሞ በሰሜን ጎንደር አስረድተዋል። ይህንን የመሰለ እንደዚሁ ደስ የሚል ዓለም መጥቶ የሚጎበኘው ነው። የዓለም ቱሪስት የኢትዮጵያ ብቻም ሳይሆን የዓለም ቱሪስት መጥቶ የሚጎበኘው ነው። ይሄ ደግሞ በምን ይሄ ምንድን ነው? ይሄ
አዎ፣ ያው የመንዝ ነው።
ይሄ መንዝ ነው። በዚህ በሰሜን ሸዋ ቦታ ሁሉ ተጠንቶ የክፍለ ሀገር የዞኑ ሊቀ ጳጳስ የዞኑ ከንቲባ ፈቅደው ቦታ ሁሉ አግኝተዋል። ወደ ስራ መግባት ነው። ይህንንም ታዩታላችሁ። ይህንንም እንደዚሁ የጎንደሩ ደግሞ ይሄ ነው።
ጫፏን ያዘ እዚች ላይ ያዘ እዚች።
ይህም እንደዚሁ የሀገረ ስብከቱ ሊቀ ጳጳስ ደብዳቤ ጽፈውላቸው የዛ የዞኑ ከንቲባ ባህልና ቱሪዝም የሚመለከተው ክፍል ፈቅደውላቸው ስራ ሊጀምሩ እንቅስቃሴ ላይ ናቸው።
ባህልና ቱሪዝም
እንግዲህ እድሜያቸውን ከ40 ዓመት በላይ ነው በብህትውና በድቁና በቅስና በክህነት ሲያገለግሉ ኖረው ዛሬ ደግሞ ወደ 60 ዓመታቸው ይመስለኛል እድሜያቸው። በዚህ እድሜያቸው እንደዚህ አይነት ትልቅ ስራ በሀገሪቱ ላይ ሰርተው ለማለፍ ደፋ ቀና እያሉ ነው። እንግዲህ ቋንቋዬ ነሽ ሚዲያ ወደ እሳቸው በዓት መተን ይሄንን ነገር ልናስተላልፍ ነው የመጣ ነው። እንኳንም መጣሁኝ፣ በጣም ደስ ብሎኛል። እግዚአብሔር አሳክቶልዎት በሕይወት እያሉ ሳይሞቱ ይሄንን ሶስቱንም ቢቻል ሶስቱንም ተሰርቶ አልቆ አስመርቀው ደስ ብሎት እንድናይ ምኞታችን ነው። ምኞታችንንም እግዚአብሔር ይፈጽምልን። ሁልጊዜ ለጸሎት እንደሚቆሙት ለሱባኤ እንደሚቆሙት ምናልባት ከሌሎቹ በተለየ ሁኔታ እናንተ ያው ሁልጊዜ በጸሎት ስለምትተጉ ወደፊት እንደው ስለ ኢትዮጵያ ምንድን ነው የሚታየውት? ካለው ጉዳይ አንጻር ወደፊት ያለው ጉዳይ እንደው ስለ ኢትዮጵያ ምን የሚታየውት ይመስላል?
አረ ምን መታየት ብቻ ደይጠንቼበታለሁ እንጂ ሱባኤ ገብቼበታለሁ እንጂ በ77 ዓመተ ምህረት እግዚአብሔር ከፈቀደ ምህረት ይሆናል፣ ጥሩ ለውጥ ይመጣል፣ ጥሩ መሪ ይመጣል የሚል ትንቢት ነበረና እኔም አላቅሜ ያው በጣም ልጅነት ጀምሮ ብሕቱና ማለት የልጅነቴ ብሕቱና ነው የሚበልጠው። አቤቱ ጌታችን እንግዲህ ደርግ ጎግማጎግ የሚባለው እንደመጣ እንደተጋደለ ሰው ሊቀር ነው ወይ? እንግዲህ ደጋግ ነገስታት ጳጳሳት አይመጡም ወይ? እንዲሁ ነው ልንቀር ነው ወይ ብዬ ከደንጃ ግርናት ጸሎቴ ሰኔ ጎልጎታ መልካ ሚካኤል ወገብርኤል ውዳሴና ቅዳሴ ግን አንድምታ አክሱም ድሮ በልጅነት ይዤ አብራኝ ነው የምትኖር። በዚያም ነው ፍቅሩ ያደረብኝ በአክሱምና ሳስብ ትክስ እየተክዤ በላይ መላኩ ሰማይን ሰንጥቆ ሲመጣ ቁልቁል ነው ያረቀኝ። እንዲህ ብዬ ግን አየዋለሁ። በላይ እንዴት እንደሚመጣ ሰፈፈፈፈ እያለ መጣ መጣና አንድ እግሩ በዚህ አንድ እግሩ በዚህ ትንሽ ትንሽ አውራጣቱ ሊታይ ነው የቀረበው። ልብሶቹ ሁሉ ቀሚሶቹ ርቅ አረገኝና ጭንቅ ሲለኝ እንዲችሉ በቀኝ ትከሻ መጥቶ ሲለኝ ጆሮዬ እሳት ነው የነደደው። አይዞህ በ77 ዓመተ ምህረት አክሱም ጽዮን ሂድ ታየዋለህ አለኝ። ያችን ይዤ ይኸው ወደ አክሱም ሄድኩኝ። አክሱምም ሂጄ በ77 ሱባኤ ገባሁኝ። ከዚያ በኋላ ሀገራችን ኢትዮጵያ ያምናል ታየዋለህ ያልከኝ ይር ያልኩ 6 ወር ነው የዘጋው ከግንቦት 24 እስከ ህዳር 24 ደግሞ በመዝባ በ77 ዓመተ ምህረት አሁን ከዚያ ባለው ጣፈጠኝ ከረምኩኝ። ከዚያ በኋላ እሱን ማንም ፈልጎ አያገኘውም፣ ዝም ብለህ ዘመኑ ትደርሳለህ ተመለስ አሉኝ። ምልክት ይሰጠኝ አልኩኝ። ያው እነዚህ ደርግን ጥለው እነሱ በሚወድቁ ጊዜ ትንሽ እዚያ መሀል ደግሞ የሚመጣለ ከዚያ በኋላ ነው የሚወጣላችሁ። ግን ትንሽ በአራቱ ማዕዘን ግጭት አለች። አሁን እኮ ትንቢቱም ነው ማይቀር ሆኖ ነው የሚያሳዝኑ ወገኖቻችን መሞታቸው ነው ወይ ጥግ ጥግ ያልያዙ ነገር በታች በሱዳን በመተማ በላይ በከሚሴ ብሎ በደንብ በአፋር በመኮኒ እስከ ወረኢሉ በዚህ በ4 ዓመት በኤርትራ ግጭቶች በሚነሱ ጊዜ ጊዜው መቅረቡ ምልክቱ እሱ ነው። ያን ጊዜ የጾሙ የጸለዩ ይተርፋሉ ሲለኝ እስከዚያው ድረስ በዚህ በትግራይ በአንዱ ገዳም ደብቄ ላስቀር ብሎ የነበር ሰው አይ ጌታዬ በየቀኑ አንዳንድ ሰው ባተርፍ ቢቀር በሳምንት ቢቀር በወር ቢያንስ በዓመት አንዳንድ ሰው አፈራለሁ ብዬ ወጣሁ። ያው ጠበል እየሰየምኩ ቤተክርስቲያን እያስገደል እያስተከልኩ ባህታውያን እየተካልኝ እግዚአብሔር በእግሬ በእውነት ለመናገር ለኖቤል ሽልማት ለምን ልንበቃ ሳይሆን በያዝኩት ድርሻ እየተወጣሁ ነው።
ጠንቋይ የጥንቆላውን ስራ ይሰራል፣ ሌባ የሌባውን፣ ፖለቲካ ፖለቲካውን፣ ሊቃውንቱ የሊቃውንቱን፣ ዜማ የዜማውን፣ ትርጉም የትርጉሙን ነው። እኔ ደግሞ የጠበል አገልግሎቱ ይኸው እስካሁን አቆየኝና ምን መታየት ብቻ ደክመንበታል እንጂ ሱባኤ ገብተንበታል እንጂ ጽፈናል እንጂ።
እኮ ወደፊት ምንድን ነው አሁን?
ወደፊት ምንድን ነው? ደስ ይላል። እንኳን የሰው እንጨት ጠማማ አይቆይም ስለተባለ እባካችሁ ጠማማ ቅኑ። ይህ መናፍቅነቱ ምናምኑ ነገረ ሰሪነቱ ደህንነቱ ሰው ማስገደሉ ስግብግብነቱን እርግፍ አድርጋችሁ ተውት። የሞተውን መቃብር ሂዳችሁ ድንገተ ሞት የተረፋችሁ ሰዎች ይችን ቀን ሳታይ ሙታሃልና ተነስተህ እይ እስክትሉ ድረስ ወይንና ትርንጎ ሸንኮራና ሸንበቆ በየተራራው ሊፈልቅ ነው። ኢሳይያስ 2ን ጋብዣችኋለሁ። ትንቢተ ኢሳይያስ ምዕራፍ 2ን፣ ማቴዎስ 24 ቁጥር 14 አንድምታ እንደው በቅንጭብጭቡና ከመጽሐፍትም ያለ ነው። ብዙ አባቶችም አግኝቻለሁ። ብዙ እኔም ሱባኤ ጎራ እያልኩ ያገኘሁት ምልክት ነበረኝ። አሁን ትንሽ ነው የቀረችው። በኢትዮጵያ እግዚአብሔር የመረጠው ንጉሥ፣ በግብፅ እግዚአብሔር የመረጠው ጳጳስ ወጥተው ተዋህዶ ሃይማኖትን ሲያውጁና እስክንድሪያና እኛ አንድ በምንሆን ጊዜ አጋንንት ይታሰራሉ፣ ዝሙት ይጠፋል፣ መገዳደል ይጠፋል። ብዙ ሰዎች ወይ በዙ ፈላሲያን ይለዋል። እነ ዋልድባ ሁሉ ገዳማት ሁሉ ስትጭነቀነቅ ዓለምን ሁሉ እየናቀ ገዳም ይገባል። የመነኮሰውን ብቃት ነው ወደ ብሔረ ሕያዋን ወደ ብሔረ ብፁዓን የሚሻገረው። ባለ ሕጋውያንም የተቀደሱ እናት አባታቸው የሚያከብሩ አገር ተረካቢ እውነተኛ ትውልድ ይወልዳሉ። ጋብቻም አይፋታም፣ መነኩሴም አያፈርስም፣ ባለስልጣናትም ቃላቸውን አያጥፉም። ሰው የመረጠው ከሚለው አምላክ የመረጠው የምንጠብቀው አለ። ሰው የመረጠውም ያው ዙፋኗ ብቻዋን ስለማታድር የአንድ ቀን ሳይቀር የሚሾማል። ዙፋኒቱ ብቻዋን አትቀርም። ስለሚመጣው ዘመን 64 64 ጊዜ ሰላም ለኪን ሳታቋርጡ ለ7 ቀናት ያህል አንድ ሽምብራ እየበላችሁ ግድ ጻድቃኔ ግድ አርሴማ ሄዳችሁ አታጨናንቁ። ካላችሁት ቦታ ሆናችሁ መብርሃንን ስላድኖ ይዛችሁ ጠይቁ። በዚህ አምናለሁ። እኔ በሱባኤ የሚረዳ አምናለሁ። ለበለጠ መረጃ አድራሻችን እንደሚለው ሰው ለበለጠ መተማመኛ በሱባኤ ጸሎት ተጠቀሙ ነው የምለው። ቀርቧል። ዝም ብለን ሞኝ አይደለም። እስካሁን እንደማንም ብለን እኮ ገንዘብም ሹመትም ምንም ማግኘት እንፈልግ ነበር። በዚያ ጊዜ ብለን ዝም ብለን የተጠበቅን ሰዎች አለን። እድገቱንም ሹመቱንም የኛ ሹመት ያን ጊዜ ሰው ማጥመቅ አፋሩን፣ ቻይናውን፣ ውሻ የሚበላውን ማስተው፣ እባብ የሚበላውን ማስተው፣ ገጸ በላይ ሰዎች ሁሉ ይገለጣሉ። ያን ሁሉ ሄደን ማጥመቅ ስራችን፣ ጠበል ማጥመቅ፣ ክርስቲያን ማቁረብ፣ ቤተክርስቲያን መትከል እስከ ዕለተ ምጽአት ወንበሩ ድሉዋኒክሙ የሚለውን በተግባር ልናውል የተሰለፍነ የታጨናለነ ታጭታችኋል ሁላችሁ። ይህን የሰማ ሰው ሱባኤ ቢገባ ነው ጥሩ እንጂ ደርሷል።
አሁን የመጨረሻው ዘመን ስለሆነ በጣም ነገሮች ስንዴውን ከእንክርዳዱ በጉን ከተኩላ ለመለየት ከባድ ዘመን ነውና እውነተኛ ባህታዊና ሐሰተኛውን፣ እውነተኛ መነኩሴና ሐሰተኛውን፣ ትክክለኛውን ሰባኪና ትክክለኛ ያልሆነውን እንዴት አድርጎ ነው ትውልዱ መለየት ያለበት?
ወይመጹ ብዙኃን በስሜ ክርስቶስ ሊመጣ ስል በገሃድ በሱ ክርስቶስ ስም እንኳን ሊመጡ በገሃድ በእስራኤል አሁን መሲሁ መጣ ቢሉትም ሰይጣኒዝምንም ቢያቋቁሙትም የመጨረሻው ሐሳብ መሲህ ገና ቴዎድሮስ በኋላ ነው የሚመጣው እኛ የምንጠብቀው እንጂ እነ ሄሮድስ እነ ሄኖክ እነ ኤልያስን ገና የሚሰይፍ ብሔረ ብፁዓን ሁሉ በሱ እጅ መጥተው የሚሰየፉት ገና ነው። ዝም ብለው የሚቀባጥሩ ሁሉም ደክሞ ይቀራል። ደጉ መንግስት ሊመጣ ሲል ደግሞ እኔ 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 የሚሉ እንደሚመጡ እኔ በተለይ ብዙ አባቶች ስለነገሩኝ እኔ ራሴ ወደ 40 በላይ ማውቃቸው ነበር። አሁን ሙተዋል፣ አብደዋል፣ እንደገና ትተው ምን ብለውታል። ይኸው በሆኑ እስካሁን ለምን አይመጡም? እና ባህታውያን ወንጌለ መንግስት የሚሰብኩ ጠበሉ እየጠመቁ የሚፈውሱ ወላ በምን ይሁን በሚሆን ብቻ ሰው ከዳነላቸው በትክክል ታስሮ መጥቶ አብዶ የነበረው ድኖ ከሄደ የተጣሉ ሰዎች ተታረቁ፣ መካን ከወለደች አሕዛብ እስላም ከተጠመቀ ክርስትና ጠበሉ ብቻ ሳይሆን ደስ ብሏቸው ክርስቲያን ይሆናሉ። አሁን በእኛ ብዙ እስላም አጥምቀናል የነበሩ መናፍቅነት ተተመለሱ አስሮ እብድ ሆኖ መጥቶ መተቱ ለቆት ከዳነ እኛ እዚያ ሰውዬ ምን አለን? ያጥምቅ፣ ይፈውስ፣ ያስታርቅ፣ ወንጌሉን ይስበክ። ራሱ ክርስቶስ ለሁሉ 10 5 መክሊት የምትሉት የለም 30 60 100 መክሊት የሚለው አለ። አለዚያ በስሜ እኔ ሳላዛቸው እኔ ሳልፈቅድ መዓቱን ምህረት ምህረቱን መዓት የሚሉ ወዮላቸው ብሏቸዋል ብሎናል። ወተጠንቀቅ ነው። በሐሰተኛ ባህታውያን ላይ ርዕሰ ባህታዊ አባ ጳውሊ ነው የሚፈርድብን እንደ ሐዋርያት የምጽአት ቀን። ትንሽ ድክመት ባላቸው ጳጳሳት ላይ ርዕሰ ሊቃነ ጳጳሳት አቡነ ሰላማ አቡነ አትናቴዎስ ነው የሚፈርዱባቸው። በድክመት ባላቸው መነኮሳት ንስሐ ባልገቡት ርዕሰ መነኮሳት አባ እንጦንስ ነው የሚፈርድባቸው።
በነገስታት ላይ ንግስተ ሳባና ንግስት ቅዱስ ላሊበላ ንጹሑ ንጉስ ይፈርዱባቸዋል። ሐዋርያት ብቻ አይደለም የሚሰብኩት። በውሸተኞች ነቢያት ባህታውያን፣ ባህታዊ ርዕሰ ባህታዊ መልከ ጼዴቅና ነቢያት በሙሉ ዮሐንስ መጥምቅ፣ መልከ ጼዴቅ፣ ኤልያስ ነቢዩ፣ እንደገና ያው ነቢያት የድሮ ነቢያት አሁን ባህታውያን የትንቢት ሰዎች አይደለም አበይት ነቢያት ነው የሚፈርዱብን። በሰባኪያን ላይ አበይት ሐዋርያት።
መልካም እንግዲህ ለአባታችን ለባህታዊ ገብረ ሚካኤል ቃለ ሕይወት ያሰማልን። እግዚአብሔር ረጅም ዕድሜ አሁንም ከዚህ በላይ የሚሰሩበትን ጉልበት ይስጥልን እያልኩኝ እንግዲህ ቋንቋዬነሽ ሚዲያ እንዲህ ያሉ አባቶች ጋር እዛው ድረስ እየሄደች ለእናንተ መልካም ነገር ብዙ ነገር ወደ እናንተ ታቀርባለች፣ ታመጣለች። ያለንበትን እንግዲህ ዘመነ ትንሣኤ እውነትም ትንሣኤ ለሀገራችን፣ ትንሣኤ ለቤተሰባችን፣ ትንሣኤ ለወገናችን፣ ትንሣኤ ለሁላችን እንዲሆንልን እየተመኘሁኝ የዛሬውን ዝግጅቴን የዛሬውን መልካም ነገሮችን ሁሉ ወደ እናንተ አድርሻለሁ ብዬ አምናለሁ። የአባታችንን ከጎናቸው እንድትሆኑ የሚፈለገውን ነገር ምን እናድርግ፣ ምን እንርዳ የምትሉትን ነገር ካለ እነሆ አድራሻቸውን ሙሉ አድራሻቸውን አስቀምጥላችኋለሁኝ። የኔም አድራሻ አለ። በእኔ ስልክ ማግኘት ትችላላችሁ። ስልካቸውን ሁሉንም ነገር ማግኘት እንችላለን። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ አሜን።
በዐቢይ ኃይል አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
እንኳን በድጋሜ ለብርሃነ ትንሣኤው በሰላም አደረሰን። ለብርሃነ ዕርገቱ በሰላም ያድርሰን። ወስብሐት ለእግዚአብሔር።